የተደበቀው ማስታወሻ የመጽሐፍ ትረካ። ጽሑፍ ዶክተር ሃራልድ ናይስተሮም፣ ትርጉም ዶክተር ገበየሁ ተፈሪና ደሳለኝ አለሙ፣ ጥቅምት 2007 ዓመተ ምህረት። ተራኪ ዶክተር ገበየሁ ተፈሪ። ማን ያውራ የነበረ ማን ያርዳ የቀበረ እንደሚባለው እንደዚህ ጥርት ያለ በቀናትና በሰዓታት የተደገፈ በቦታው በነበረ ሰው የተጻፈ ማስታወሻ ማግኘት ቀላል አይደለም። በመጀመሪያ እንዲህ አይነቱ ጽሑፍ ለአንባቢ እስካሁን ሊደርስ ያልቻለበትን ምክንያት ወይም ለምን አሁን የሚለውን ጥያቄ መመለስ ተገቢ ነው። የማስታወሻው ባለቤት ጸሐፊው በስዊድን ቋንቋ ከዚህ በፊት በ1938 ዓመተ ምህረት እንደ አውሮፓውያን አቆጣጠር አሳትመው ከዚያ ወዲህ ግን ዶክተር ሃራልድ ናይስተሮም በሕይወት እያሉ ጽሑፉ በእንግሊዝኛም ሆነ በአማርኛ እንዳይተረጎም ከልክለው ከሞቱ በኋላ ግን ጽሑፉ ለአንባቢያን እንዲደርስ ስለፈቀዱ ነው። ጸሐፊው ይህንን የመሰለ ዘገባ ለአንባቢያን እንዳይደርስ ያደረጉበት ለእኛ ግልጽ ባይሆንም በቂ ምክንያት ነበራቸው። ስለዚህ እርሳቸው ከሰጡት ርዕስ መውጣት ባንፈልግም ለጽሑፉ ተስማሚ ገላጭ ቃል የተደበቀው ማስታወሻ የሚል ተደራቢ ርዕስ ሆኗል። ዶክተሩ በሞት ሲለዩ ጓደኛቸው ዶክተር ኮልማን ጽሑፉን ወደ እንግሊዝኛ ተርጉመው ያጠናቀቁት እንደ አውሮፓውያን አቆጣጠር በ2012 ነበር። እንግዲህ ጸሐፊው ለምን ፍራቻ እንዳደረባቸው ከጽሑፉ መረዳት ተገቢ ነው። ዶክተር ናይስተሮም የአማርኛ ቋንቋ በደንብ ይናገሩና ይጽፉ ስለነበር በጊዜው የተደረገውና የተነገረውን ነገር ያለምንም አስተርጓሚ እንዳለ ማስቀመጣቸው ሌላው የጽሑፉ ጠቀሜታ ነው። በኢጣሊያና በኢትዮጵያ መካከል ስለተደረገው ጦርነት ብንሰማም ምን አይነት ባህሪ እንደነበረው ከዚያም ከውጊያ አልፎ ጭፍጨፋ ላይ ያተኮረና ያጋደለ ጦርነት መሆኑን ምን ያህል ሰው በውል ያውቅ ይሆን? እኚህ ሰው ወደ ጦር ሜዳ ግንባር ተጉዘው በቦታው ሆነው የጻፉት ስዕላዊ አገላለጥ ትልቅ የታሪክ ቅርጽ ነው። አንባቢዎች ወደፊት እንደሚረዱት ጸሐፊው ሚዛናዊ የሆነ አቀራረብ ነው ያላቸው። ደግሞም ግን በጊዜው ያዩትና የሰሙትን ነው የጻፉት። ፈሪውን ከጀግናው ጋር፣ ተንኮለኛውን ንጹሕ ልቦና ካለው ሰው ጋር እኩል ነው ያቀረቡልን። ሌላው የዚህ ማስታወሻ አብይ ነገር አያሌው ሞኙ ሰው አማኙ እየተባለ እስካሁን ድረስ የሚዘፈንላቸውን ደጃዝማች አያሌው ብሩን ከጎናቸው አብረው ውለው አድረው ያሰፈሩት ማስታወሻ ለአያሌው ሞኙ መዘፈን ምክንያት ከደጃዝማቹ ከራሳቸው አንደበት የሰሙትን መረጃ ይጨምራል። እንግዲህ ጸሐፊው የሰዎችን ስሞች እየጠቀሱ በዚያን ጊዜ የተደረገውንና የተባለውን ያዩትንም በመመዝገባቸው ደጉንም ክፉንም ለይተው በመጻፋቸው ለብዙ ስማቸው ለተጠቀሱ የዚያን ጊዜ ከፍተኛ የኢትዮጵያ ባለስልጣኖች ቤተሰቦችን ቅር ሊያሰኝ የሚችል ነገር ሊኖር እንደሚችል ይሰማናል። ሆኖም መተርጎም እንጂ ማብራራት ወይም ሌላ ጭማሪ ስላልተደረገበት የሆነውን መቀበል የግድ ነው። በተጨማሪም ታሪክ ወይም ያለፈ ማስታወሻ ሰዎች እንዳያዝኑ ወይም እንዳይቀየሙ ተብሎ የሚዛመም ከሆነ ከእውነታው ይርቃል። ልጅን ሲወዱ ከነእንትኑ እንደሚባለው ታሪክን ሲቀበሉ ደግሞ ከነ እውነታው መሆን አለበት። ማስታወሻነቱ ደግሞ በዚያን ጊዜ ለነበረው ብቻ ሳይሆን በዚያን ጊዜ ለተሰራው ድርጊት በኋላም ለወደኋላ ለታየው ሁኔታ መንስኤ ጥቆማ ያበረክታል። እያንዳንዱ አንቀጽ በጽሞና ሊነበብ የሚገባው ማስታወሻ ነው። አቀራረቡ ስዕላዊ መግለጫ ስለሚሰጥ አንባቢያንን እንደሚመስጥ እርግጠኛ ነን።
ትርጉም ስለሆነ እንደተጻፈውና የማስታወሻው ባለቤት ሊገልጡት እንደፈለጉት አድርገን አቅርበናል። ፈሪዎችንና ተንኮለኞችን እንደዘገቡት ሁሉ በማስታወሻቸው ያሰፈሯቸው የኢትዮጵያውያን ተዋጊዎች ስዕላዊ አገላለጽ ለምናውቀውና ለሚነገርለት የኢትዮጵያውያን ጀግንነት በቂ መረጃ ነው። ጀግንነቱ ደግሞ ከተራው ሰው እስከ ባላባቱና ካህናቱንም ጨምሮ ነው። የተዋጋው የኢትዮጵያ ወገን ከየቦታው ክተት ብሎ የወጣ ነው። ጎጇቸውን ዘግተው ሴትና ልጆች ባሎቻቸውን፣ አባታቸውን ቢቆስል ሊያስታምሙ፣ ቢሞት ደግሞ ሊቀብሩ ተከትለው ወጥተዋል። በማስታወሻው የከምባታ ተወላጆች የሰሩትን የጀግንነት ሥራ ማንበብ የሚያኮራ ሆኖ አግኝተነዋል። ይህ ማስታወሻ ለታሪክ ባለሙያተኞች መነጋገሪያ ርዕሶችም ይዘዋል ብለን እናምናለን። ከራሳቸው ከደጃዝማች አያሌው ብሩ ጀምሮ እስከ ንጉሡና በእሳቸው ስር ለነበሩ ከፍተኛ ባለሥልጣኖች ሚና አንድ ነገር ሲሆን፣ በየክልሉ ገበሬውና ሌላው ተራ ሰው ያደረጋቸው ነገሮች ደግሞ ሌላ ጉዳይ ነው። ከጀግንነቱ ጋር ክህደቱ፣ ድንቁርናውም ሆነ የዋህነቱ አብሮ ተገልጧል። ሌላው አንባቢን የምናሳስበው ነገር ቢኖር ባለፈ ታሪክ ዳኝነት መስጠት ተገቢ ባይሆንም አስተያየትና ትችት ግን የማይቀር ነው። ስለዚህ አንብበው እስኪጨርሱ ድረስ በተለይ አንድን ወገን ከሌላው ለይቶ ለመተቸት እንዳይቻኮሉ እናሳስባለን። ደጉና ክፉው በየቦታው ነው የታየው። አስጀምሮ ላስጨረሰን አምላክ ምስጋና ይግባው። ገበየሁ ተፈሪ፣ ደሳለኝ አለሙ። ምዕራፍ 1፣ የታላቅ ሰው ሕመም። ጥቅምት 20 እንደ አውሮፓውያን አቆጣጠር 1935፣ በኢትዮጵያ ደግሞ 1928 ዓመተ ምህረት ጥሩ የእሁድ ከሰዓት ቀን ነበር። በኢትዮጵያና በኢጣሊያ መካከል የሚደረገው ጦርነት ሁኔታ እየገፋ ነው። ቢሆንም ለእኛ ብዙም ስሜት ሳይሰጠን በአዲስ አበባ በዶክተር ሃነር የሚያምር ቅጥር ግቢ በሥነ ሥርዓት በተዘጋጀ የቡና ጠረጴዛ ዙሪያ ከበን ቁጭ ብለናል። መንግሥተ ሰማያት ከመሰለው ሰማያዊ ሰማይ የአፍሪካ ፀሐይ ታንጸባርቃለች። ግቢው የተለያየ ቀለም ባላቸው በተተከሉ አበባዎች ተውቧል። የተቀመጥንበት ወንበር ምቾትን ጨምሮ የቀረበው ቡናና ኬክ ጣዕም ነበረው። ንግግራችን እንደተለመደው ስለ ጦርነቱና ስለሚያስከትለው አስከፊ ውጤት፣ ስለሚፈጥረው ሽብር ነበር። ሁላችንም የ League of Nations በአስቸኳይ መፍትሄ እንደሚያገኝለት ተማምነናል። ቢያንስ ተስፋ አድርገን ነበር። የዋህ ቅን ሐሳቢ ስለሆንን እንጂ ስለሚመጣው ትልቅ ነውጥ፣ ስለሚያልፈው ሕይወትና ስለሚጠፋው ንብረት፣ እኛና ራሳችን ጨምሮ ስለሚደርስብን መከራ ትንሽም ቢሆን ሐሳቡ አልነበረንም። ሰው ያስባል፣ እግዚአብሔር ይፈጽማል። ድንገት ከበር በኩል ትልቅ ባለሥልጣን ሰው ወደ ግቢው ሲገቡ አየን። የአቢሲኒያ የውጭ ጉዳይ ሚኒስትር ብላቴን ጌታ ህሩይ ናቸው። ፊታቸው የሕፃን ልጅ አይነት ክብነት ያለው ሲሆን ጸጉራቸው ነጭና ሉጫ ነው። ከእግራቸው በኩል ወደ ደጋነቱ ያጋድላል። ወዲያው እንዳየኋቸው እኔን ፈልገው እንደመጡ ገመትኩ። ትክክል ነበርኩ። ትንሽ አረፍ ብለው ቡና ከጠጡ በኋላ ስለመጡበት ጉዳይ መግለጽ ጀመሩ። መልእክታቸው ከንጉሡ የመጣ ነው። የተጠየቅኩትም በሚቀጥለው ቀን ወደ ሰሜን ግዛት ዋና ከተማ ወደ ዳባት በአውሮፕላን መሄድ የምችል እንደሆነ ነው። ስመ ጥሩ ደጃዝማች አያሌው ብሩ ታሟልና የሕክምና እርዳታ ያስፈልጋቸዋል። ቶሎ የሕክምና እርዳታ ተደርጎላቸው በሰሜን ግንባር ወደ ጦርነት እንዲሄዱ ይፈለጋሉ።
የአቢሲኒያው ንጉሥ ጃንሆይ አፄ ኃይለ ሥላሴ መልስ ስለሚጠብቁ ቶሎ መልስ መስጠት ነበረብኝ። ወዲያውኑ አወጣሁ፣ አወረድኩ። ጥያቄው ከጃንሆይ ስለመጣ መልስ በቶሎ መስጠት ነበረብኝ። ነገሩ ጥሩ አጋጣሚና የሚያጓጓ ሆኖ እንዳገኘሁት ማሰቤን መደበቅ አልችልም። የ600 ኪሎ ሜትር ርቀት ያለውን ቦታ በአውሮፕላን መብረር፣ በአውሮፕላን መብረርም የመጀመሪያዬ ስለሆነ፣ በተጨማሪም ከዚህ ቀደም ያላየሁትን ምዕራባዊ የሰሜኑን የአቢሲኒያን ክፍል ማየትም የማይገኝ ጥሩ አጋጣሚ ስለነበረ ነው። ተጨማሪ ገንዘብ የማግኘት ሁኔታም የሚጠላ አይደለም። በጎን በኩል ደግሞ የመረበሽ ስሜት ተሰማኝ። የሄድኩበትን ጉዳይ ከጨረስኩ በኋላ አስታውሰው ይመልሱኝ ይሆን ወይስ እዛው ጫካ ጥለውኝ ለረጅም ጊዜ ቆይ ይሆን ብዬ አሰብኩ። እንደዚህ ለማሰብ ደግሞ ብዙ በቂ የሆኑ ምክንያቶች ነበሩኝ። መጀመሪያ ለዚህ አይነት አደጋ ላለበት ሥራ የገንዘቡን ጉዳይ ግልጽ አድርጎ መነጋገር ወይም መጨረስ አለብኝ ብዬ አሰብኩ። ለዚህም እጥፍ እንዲከፈለኝና የሕይወት መድን ወይም ኢንሹራንስ እንዲኖረኝ መጠየቅ ተገቢ ነበር። ከልምድ በመነሳት ግን ከሀበሾች ጋር ኮንትራት ሲዋዋሉ ለመከራከሪያ እንዲሆን ዋጋን ከፍ አድርጎ መጥራት የተለመደ በመሆኑ የሚከፈለኝን ሂሳብ በ3 እጥፍ ከፍ ለማድረግ አሰብኩኝ። ብላቴን ጌታ ከተቀመጡበት ወንበር ትዕግስት አጥሯቸው በመቁነጥነጥ ጃንሆይ ቁጭ ብለው መልሴን እንደሚጠብቁ አስታወሱኝ። ዶክተር ሐነርን ምክር ጠየቅኩት። የበረራ ልምድ ስላለው በአውሮፕላን መብረሩ የሚያስደስት አጋጣሚ መሆኑን እርሱ ራሱ ይህንን አጋጣሚ ቢያገኝ የሚቀበለው ሐሳብ ነው። ነገር ግን በአጠቃላይ ሌላም ሰው መረዳት እንደሚችለው በእንደዚህ አይነቱ የግል ውሳኔ ጉዳይ ምክር መስጠት አልፈለገም። ስለሆነም ለውጭ ጉዳይ ሚኒስትሩ ጉዞውን የሚከተሉት ነገሮች ከተሟሉ የምቀበለው ነገር መሆኑን በአግባቡ ገለጽኩላቸው። መሟላት ያሉባቸው ነገሮች፣ አንደኛ፣ የምወስዳቸው የሚያስፈልጉኝ መድኃኒቶች እንዲዘጋጁ፣ ሁለተኛ፣ ደጃዝማች አያሌው እንደተሻላቸው ወዲያውኑ የምመለስበት አውሮፕላን እንዲላክልኝ፣ ሦስተኛ ደግሞ ክፍያዬ በ3 እጥፍ እንዲሆንና ለቤተሰቦቼም ማስተማመኛ ኢንሹራንስ እንዲሰጣቸው ነው። ጠቆር ብሎ የነበረው የውጭ ጉዳይ ሚኒስትሩ ፊት ፈካ አለ። ጉዞውን ለማድረግ በመስማማቴ አመስግነውኝ ከመቀመጫቸው ተነስተው እንደቆሙ ካቀረብኩት ጥያቄዎች ቁጥር 1ና 2 እንደሚሟሉ ቃል ገቡልኝ። ደጃዝማች አያሌውን ያመማቸውን ነገር ማወቅ ፈልጌ ብጠይቅም የውጭ ጉዳይ ሚኒስትሩ ምንም የሚያውቁት ነገር እንዳልሆነ ነው የተገነዘብኩት። ሚኒስትሩ ከታማሚው ጋር በስልክ የተገናኙ ቢሆንም መታመማቸውን ብቻ ማወቅ እንጂ ተጨማሪ ነገር የዶክተር ችግር እንጂ የእሳቸው አለመሆኑን ነው የተገለጸው። እንደ ሚኒስትሩ አገላለጽ ሐኪም ስለ በሽተኛው ሁኔታ አስቀድሞ ማወቅና የሚያስፈልገውን መድኃኒት ማዘጋጀት እንደሚኖርበት አልታያቸውም። ፋርማሲ ያለው ደግሞ ከዳባት 600 ኪሎ ሜትር ርቀት በአዲስ አበባ ብቻ ነው። ይህም በጊዜው በነበሩ የአቢሲኒያ ባለሥልጣኖች በየጊዜው ከሚታዩ አርቆ ከማሰብ ጉድለት ከሚፈጠሩ ሁኔታዎች አንዱ ነው። ሦስተኛውን ጉዳይ በሚመለከት ግን ሚኒስትሩ ራሳቸው ጃንሆይን አማክረው የሚደረግ ነገር መሆኑን ነገሩኝ። ለመከራከሪያ እንዲሆን ብዬ ሁሉንም ከፍ አድርጌ ስለጠየቅኩ የሚወሰነው የመጨረሻ ውሳኔ ለእኔ የሚጠቅም ትክክለኛ ይሆናል። በነጋታው የአየር በረራ እንደማይኖርም በደንብ ተረድቻለሁ። ምናልባትም ከሳምንት ካለዛም ከወር በኋላ ሊሆን ይችላል። ግን አሁን ለጊዜው ለውጥ ስላለ ከአንድ 4 ቀን በኋላ ሊሆን እንደሚችል ገመትኩ። እንዳልኩትም ሊሆን ነው።
ለጉዞው ራሴን ሳዘጋጅ በዚህ በሰሜን ክፍል ለትንሽ ቀናት እንደምቆይ አድርጌ ነው። ከመንግስት ጋር የተዋዋልኩበትን ይህን ሥራ እንዳከናውን የሚያስፈልጉኝን የሕክምና መሳሪያዎችን እና የመድኃኒት ዝርዝር ሰጠሁ። የደጃዝማች አያሌው ሕመም እንደተሰማ በጊዜው በአዲስ አበባ በነበሩት 105 የውጭ ጋዜጠኞች ላይ ያለ የሌለ ወሬ ይዛመት ጀመር። እኔ ራሴም ስለ ሕመማቸው የማውቀው ጉዳይ የለም ብዬ መግለጫ ብሰጥም ደግሞ ደጋግሞ ቃለ መጠይቅ ከማድረግ አላዳነኝም። ጋዜጠኞቹ ለየጋዜጣቸው በተረጋጋ ሁኔታ ስለ ደጃዝማች አያሌው ቴሌግራም ያደርጋሉ። በቴሌግራማቸው ደጃዝማች አያሌው ከጣሊያን ጋር በተደረገው በመጀመሪያው ጦርነት በጣም ስለቆሰሉ ዶክተር በአውሮፕላን ሊላክላቸው ነው የሚል ነበር። እንደ እውነቱ ከሆነ ደጃዝማች አያሌው ከጦርነቱ ግንባር 200 ኪሎ ሜትር ርቀት ነው ያሉት። እንዲህ አይነቱ ያልተረጋገጠ ውሸት ወይም ወሬ ሲወራ ማንም ሰው ሊረዳው እንደሚችለው ሀበሾችን ማናደዱ አይቀርም። ሁለት ጊዜ በጦር ሚኒስቴር መስሪያ ቤት ተጠርቼ ምን ብዬ እንደተናገርኩ ተጠየቅኩ። በሁለቱም ጥያቄ ጊዜ አስቸጋሪ ይሁን እንጂ በእኔ በኩል እንደዚህ አይነት ሐሜታ እንዳልተናገርኩ በመንገር አረጋግቻለሁ። ያም ሆኖ ሰላዮች እየተላኩ የማደርገውንና የምነግረውን ነገር ይከታተሉ ነበር። ከዚያም አልፎ የግል ሰራተኞቼ በሚስጥር ይጠየቁ ነበር። ስለ ጉዞ ሁኔታ የሚገልጽ ምንም አይነት ዜና ሳይኖር ቀናቶች አለፉ። እኔም እንግዲህ በተፈጠረው አለመግባባት ምክንያት ጉዞው ተሰርዟል ማለት ነው። እንደዚህ ከሆነ ደግሞ ጥሩ ሁኔታ ላይ አይደለሁም ብዬ ማሰብ ጀመርኩ። ለ7 ዓመታት በታማኝነት ባገለገልኩት መንግስት አልታመንም ማለት ነው የሚለው ሐሳብ ሲሰማኝ ደግሞ ያስጨንቀኝ ጀመር። በዚህ ምክንያት ጥቅምት 23 ቀን ከሰዓት በኋላ በጓደኞቼ በተደረገልኝ ግብዣ ለመገኘት ወደ ኢምፔሪያል ሆቴል ሳመራ ደስተኛ አልነበርኩም። መንገድ ላይ እያለሁ የቆንስላችን መኪና ድንገት ደረሰብኝ። ሾፌሩ በየቦታው እየተፈለግኩ እንደሆነና በአስቸኳይ ወደ ሆስፒታል ሄጄ የውጭ ጉዳይ ሚኒስትሩን ማግኘት እንዳለብኝ ነገረኝ። ከጥቂት ደቂቃዎች በኋላም ከውጭ ጉዳይ ሚኒስትሩ ከብላቴን ጌታ ህሩይ ፊት ቁጭ አልኩኝ። ሁሉም ነገር ስለተዘጋጀ በነጋታው መብረር እንዳለብኝ ተነገረኝ። መድኃኒቶች አውሮፕላን ውስጥ ተጭነዋል። የቀረ ነገር ቢኖር ውሉን መፈራረም ብቻ ነው። ወረቀት አውጥተው ንጉሡ እየጠበቁ ስለሆነ በአስቸኳይ እንድጨርስ ትዕዛዝ ሰጡኝ። የችኮላው ምክንያት ገብቶኛል። ነገር ግን የውሉን ጽሑፍ በጥርጣሬ ተመለከትኩት። ሁሉም ነገር እንደጠየቅኩት የተጻፈ ሲሆን ያው የገንዘብ ክፍያው ጉዳይ ግን እንደጠየቅኩት አይደለም። ለመከራከር እንዳይመችም የውጭ ጉዳይ ሚኒስትሩ ስም ያለበት ማህተም አርፎበታል። እኔም ራሴ ቢሆን ተጨማሪ ውይይት ወይም ክርክር ለማድረግ አልተዘጋጀሁም። ወዲያውኑ ፊርማዬን ሰጥቼ ወደ ሆቴሉ አመራሁ። በሆቴሉም የክብር እንግዳ እንደመሆኔ በተዘጋጀው የመሰነባበቻ ግብዣ ላይ ተገኝቼ ተቀመጥኩ። የታወቀ የሲኒማ company ዳይሬክተርና የኖርዌይ ተወላጅ የሆነችው ባለቤቱ እኔን ለማስደሰት ያዘጋጁት ያማረ ግብዣ ነበር። ስለተደሰትኩም የነበረኝ መጥፎ ስሜት ሁሉ ለቀቀኝ። ይህ አዲስ አበባ የመጨረሻ ምሽት ቢሆንም ለወደፊት ለረዥም ጊዜ ለሚመጣውና ለሚሆነው ነገር ሁሉ በዚህ ደስ በሚል ሁኔታ ተጀመረ። ምዕራፍ 2፣ ወደ ሰሜን። ከጠዋቱ 10 ሰዓት ተኩል ሲሆን ተነሳሁ። ሻንጣዬን ከሞላሁ በኋላ በተጨማሪ ታጣፊ አልጋና የመኝታ ከረጢት ወይም sleeping bag ያዝኩኝ። ይህንን ብቻ ነው ለመውሰድ የወሰንኩት። አንድ ስኒ ቡና ከጠጣሁ በኋላ ለሰራተኞቼ የቤት ዕቃዎቼን፣ ፈረሶቼን፣ ሌሎችንም ነገር ጨምሮ እንዲጠብቁ ትዕዛዝ ሰጠሁ። በሐሳቤ በአጭር ጊዜ ውስጥ እንደምመለስ ነው። ነገር ግን ትንሽም ቢሆን ያላወቅኩት ነገር እነዚህን በቤቴ ውስጥ ለረጅም ጊዜ የተቀመጡና ብዙ የቤተሰብ ትዝታ የሚያስታውሱኝን ንብረቶቼን ተመልሼ እንደማላያቸው ነው። እንደውም ቶሎ እንደምመለስ እርግጠኛ ስለነበርኩ ንብረቴን በጥሩና በማያሰጋ ቦታ ለማስቀመጥ ሙከራም አላደረግኩም። ነገር ግን ንብረትን የማያሰጋ ቦታ ለማስቀመጥ ቦታው የት ነው የሚገኘው? ከተማው ሲበዘበዝ በቦታው የነበሩ ሰዎች እንኳን ዓይናቸው እያየ ቤትና ንብረታቸው ወድሟል። ለማንኛውም ይህ የሌላ ጊዜ ታሪክ ነው። ሁሉም ከተዘጋጀ በኋላ መኪና እስኪመጣልኝ ድረስ 15 ደቂቃዎች ነበሩኝ። በዚህ ቆይታ አእምሮዬ ስለ ጉዞ በሐሳብ ይራወጥ ጀመር። የመጀመሪያ አውሮፕላን በረራዬ እንዴት ይሆን? ምን ያክል ጊዜ ሲወስድስ ይሆን? ጠቅላላ ሁኔታውስ ምን ይሆን? ድንገት የአየር በረራውን ካልቻልኩት ብዬ ደርዘን የሚሆኑ የወረቀት ከረጢቶችም ይዣለሁ። አደጋ ሲደርስብን ይሆን? ወይም ደግሞ የጣሊያን አውሮፕላኖች አግኝተው ተኩሰው ቢጥሉንስ እያልኩ መኪና መጥቶ አውሮፕላን ማረፊያው እስኪወስደኝ ድረስ በአእምሮዬ ምስል እየፈጠርኩ ስተራመስ ነበር። አውሮፕላን ማረፊያ ቦታውም እንደደረስን የሚያንጸባርቅ አልሙኒየም ሽፋን ያለው ጃንከር አውሮፕላን ሞተር ድምፁን እያሰማ መንደርደሪያው ላይ ቆሟል። ሌላም ተጨማሪ ዕድሜው የገፋ የፈረንሳይ ፖቴዝ አውሮፕላን ቆሟል። ለእኔ መሆኑን ተረዳሁና ወደ ጃንከሩ ፓይለት፣ ዌበር ይባላል፣ ሄጄ ሰላምታ ተለዋወጥን። እሱም አየሩ ጥሩ ነው፣ አውሮፕላኑም በጥሩ ሁኔታ ነው ያለው ብሎ ነገረኝ። አጅቦን የሚሄደው ፖቴዝ አውሮፕላን ጉዳይ ግን ሌላ ነው። መነሳት አልቻለም። አምስት ሰዎች ተረባርበውበት ከግማሽ ሰዓት በኋላ ተነሳ። ሁለቱም አውሮፕላኖች ከሚጠበቀው በላይ ጭነት ጭነዋል። እኔ ያለሁበት አውሮፕላን እኔን፣ ፓይለቱን፣ መካኒኩን ጨምሮ አራት የሕክምና መሳሪያ መድኃኒቶች የያዙ ሳጥኖች፣ አራት አውቶማቲክ መሳሪያዎች፣ መትረየስ እና 6000 ጥይቶች ይዟል። ሌላኛው አውሮፕላን ደግሞ ፓይለቱን፣ ድሬሰሩን ወይም ጤና ረዳቱን፣ አራት መትረየስ ከ6000 ጥይቶች ጋር ሲይዝ በተጨማሪ የመቀስቀሻ ወረቀቶች ጭኗል። የሚበተኑ መቀስቀሻ ወረቀቶች በአማርኛ ስለ ጦርነቱ፣ ስለ አየር ቦምብና ጋዝ፣ ስለ ታንክ ምንነትና ሌሎችንም ዘመናዊ የጦር መሳሪያዎች ሁኔታ የሚገልጽ ጽሑፍ ነው ያለባቸው። ሁላችንም ቦታ ቦታችን ከያዝን በኋላ አውሮፕላኖቹ እንዲበሩ ምልክት ተሰጠ። በሜዳው የነበሩ ጓደኞች በመሰናበት እጃቸውን አወዛወዙ። ከእነሱም መካከል ሆስፒታል አብረውኝ የሚሰሩ ሁለት ስዊድናውያን ነርሶች ነበሩበት። የእኛ አውሮፕላን ከተነሳ በኋላ ቀርፋፋው ፖቴዝ እስኪነሳ ድረስ በሜዳው ዙሪያ እያንዣበብን ቆየን። ከትንሽ ጊዜ በኋላ ፖቴዙም ተነሳና ሁላችንም ወደ ሰሜን አቅጣጫ መብረር ጀመርን። አጃቢያችን ፖቴዝ አውሮፕላን ፈጣን መሆኑን በማሳየት የ3500 ሜትሮች ከፍታ እየወጣን እያለ መንገዱንም ለማሳየትም ሆነ ከኢጣሊያን አውሮፕላኖች ለመከላከል ከእኛ ቀደም ብሎ መብረር ጀመረ። የእንጦጦን ጋራ ወዲያውኑ ወደ ኋላ ትተን የሱሉልታ ሰፊና ለም ቦታ ከስራችንና ከፊት ለፊት መታየት ጀመረ። ወርቃማ በመሰሉ የሰብል እርሻዎችና አረንጓዴ ሜዳዎች በጠዋቱ ፀሐይ ብርሃን ምክንያት ብርማ ቀለም የሚያሳዩ ወራጅ ውሃዎች በመሃላቸው ሲፈሱ ይታያል። ከሩቁ በምስራቅ በኩል የወታደር ካምፕ ይታያል። ይህም የንጉሠ ነገሥቱ የክብር ዘበኛ ነው።
ለ7 ዓመታት የዚህ ጦር ሐኪም ነበርኩ። ወታደሮቹ ከአንድ ቀን በፊት ከአዲስ አበባ ወጥተው ወደ ደሴ እያመሩ ነው። ወደ ዳባት እንድሄድ ባልታዘዝ ከዚህ ጦር ጋር ወደ ደሴ አብሬ እሄድ ነበር። ሆኖም ከጥቂት ሳምንታት በኋላ ያው ደሴ እንገናኛለን ብዬም አሰብኩ። የእኔ ሐሳብ ነበር። ሙሎ የተባለውን የአንድ ጡረታ የወጣ የእንግሊዝ ጄኔራል እርሻን ቁልቁል እየተመለከትኩ እያለሁ ድንገት መሬቱ ካይኔ መሰወር ጀመረ። ቀጥ ያለ ተራራ የነበረው እይታ ወደ ታች ጨለማ ወደ መሰለ ጎድጓዳ መስመጥ ጀመረ። ከዚያም ወንዝ ማየት ጀመርኩ። አሁን ያለንበት ቦታ ከሙገር ሸለቆና ከሙገር ወንዝ ወለል ወደ 800 ሜትር የሚሆን ከፍ ብለን ነው። ከዚህ ስፍራ ነው ለአዲስ አበባ ከተማ የሚያስፈልገው ሲሚንቶ የሚመጣው። በተቃራኒው በኩል ተራራው እንደ ግድግዳ ቀጥ ብሎ ካለንበት ከፍታ ጋር ተስተካክሎ ይታያል። ከፊት ለፊታችን ደግሞ ሌላ ሜዳማ ቦታ ተንጣሎ ይታያል። የራስ ካሳ ውርስ ሰላሌ ነው። ጥሩና ንቁ ፈረሶች በማርባት በአቢሲኒያ ስመጥር የሆነ ቦታ ነው። በቀኝ በኩል ሲመለከቱ ደግሞ የአጼ ምኒልክ አልጋ ወራሽ የነበሩት ልጅ ኢያሱ ይኖሩበት የነበረው የፍቼ ከተማ ይታያል። ልጅ ኢያሱ ለ10 ዓመታት በዚህ ከተማ የተቀመጡ ሲሆን ለማምለጥ ሙከራ ሲያደርጉ ተይዘው ጥብቅ ቁጥጥር ባለበት እስር ቤት ወደ ሐረር ተወስደዋል። ከጠዋቱ 2 ሰዓት ሲሆን አባይ ወንዝ ደረስን። ፓይለቱ እኔ እንዳይ የፈለገው አስደናቂ እይታ አዘጋጅቶልኛል። በዐይን ሲያዩት ግርማ ሞገስ ያለው እይታም ነበር። ከጊዜ ብዛት የአባይ ወንዝ ወደ ታች በመሸርሸር 1500 ሜትር ጥልቀት ያለው ሸለቆ ፈጥሯል። ፀሐይ ወደ ላይ ገና ከፍ ስላለች ታችኛው የሸለቆ ክፍል በደንብ ባይታይም ወንዙ ከስር የዓለት ንጣፍ ላይ ሲወርድ ይታያል። የሸለቆው ግድግዳ ወደ ሰላሌ በኩል በዛፍና በእጽዋት የታጀበ ሲሆን ወደ ጎጃም በኩል ግን ግራጫ መልክ ያለው ቋጥኝ ነው የሚታይበት። ከሸለቆው ወጥተን እየበረርን ያለንበት የጎጃም ክፍል በአረንጓዴ ሜዳዎች፣ ጫካና ከተሞች የተሞላ ነው። ሰዎች ሰፍረውበታል። ለዓይን የሚያስደንቀው ነገር ደግሞ የቤተ ክርስቲያኖች ብዛት ነው። በዚህ ስፍራ የሚኖሩ ሰዎች ጽኑ አጥባቂ ሃይማኖተኞች ናቸው ተብለው በአቢሲኒያ ይታወቃሉ። ወደ ግራ በኩል ደግሞ የጎጃም ትልቁ ተራራ ጮቄ ይታያል። አናቱ በ4150 ሜትር ከፍታ ላይ በደመና ተሸፍኗል። ከአባይ ማዶ ወደ ቀኝ በኩል ደግሞ የአማራ ሳይንት ተራራማው መሬትና የ4300 ሜትር ከፍታ ግርማ ሞገስ ያለው ለጋምቦ ተራራ ይታያል። ከግማሽ ሰዓት በረራ በኋላ ጥቁር አባይን እንደገና አቋረጥን። ወንዙ ከጣና ሐይቅ ተጠምዞ ሲወጣ በደንብ ማየት ይቻላል። አባይ ጎጃምን በሦስት ጎን አካሎ ነው የሚወርደው። ከዚህ ከጥምዙ ቦታ በመነሳት ወደ ዳባት ቀጥታ መስመር ያዝን። ሸለቆው እዚህ አካባቢ ጥልቅ ስላልሆነ ወንዙ በድንጋይ በተሠራ ድልድይ ስር ሲወርድ ተመለከትን። ድልድዩ የተሠራው በ16ኛው ክፍለ ዘመን በአጼ ፋሲል ነው። የድልድዩ ሥራ ከሚከተለው ታሪክ ጋር የተያያዘ ነው። አጼ ፋሲል ባለጸጋና ገናና ንጉሥ ነበሩ። በሕይወታቸው ዘመን ብዙ የከፋ ነገር ያደረጉም ያሳለፉም ነበር ይባላል። ወደ ኋላ በእርጅና ግን ጸጸት ስለገባቸው ንስሐ መግባት ፈለጉ። ማቅ ለብሰው አናታቸው ላይ አመድ ነስንሰው በባዶ እግራቸው ወደሚያውቁት ባህታዊ ሄደው ለነፍሳቸው ሰላም ለማግኘት ምን እንደሚያደርጉ ወይም ቢያደርጉ እንደሚበጅ ጠየቁ። ባህታዊው ሲመክራቸው በዝናብ ወራት ወንዝ በማቋረጥ የሚሞተው የሀገሬው ሕዝብ በሺህ የሚቆጠር ስለሆነ ወንዞቹ ላይ ድልድይ ብትሠራ ይሻላል ብሎ መከራቸው። አጼ ፋሲልም በሐሳቡ በመስማማት ድልድይ እንዲሠራ ትእዛዝ ሰጡ። በተጨማሪም ድልድዩን የሚያቋርጥ ሰው በሙሉ ለንጉሡ ለአጼ ፋሲል ጸሎት እንዲያደርግ ትእዛዝ ሰጡ። ይህ ጸሎትም እስካሁን ድረስ የሚደረግ ነው። በድልድዩ የሚያልፈው መንገደኛ እግዚአብሔር የአጼ ፋሲልን ነፍስ ይማር በማለት ይጸልያል። አሁን ደግሞ የበጌምድርን ክፍል እያቋረጥን ነው። አገሩ በተራሮችና ፀሐያማ በሆኑ ረባዳ ስፍራዎች የተሞላ ነው። የበግ እርባታ በጣም የዳበረበት ሲሆን የአቢሲኒያ ምርጥ የአህያ ዝርያዎች የሚረቡበት ቦታ ነው። ነዋሪዎችም በጣም ሃይማኖተኞች ናቸው። ታዋቂ የሆኑ ብዙ ገዳማት አሉት። በስራችን አምባ ማርያም የተባለውን ትልቅ ገዳም ተመለከትን። ወዲያውኑ የደብረ ታቦር ከተማን አቋርጠን እየበረርን አለፍን። ይህ የራስ ካሳ ግዛት ነው። በከተማው ትልቅ የመኖሪያ ግቢ አሰርቷል። ትንሽ ፈንጠር ብሎ ደግሞ በከተማው በምስራቅ ጠርዝ በኩል የአድቬንቲስት ሚስዮን ማዕከል ከመኖሪያ ቤቶች፣ ትምህርት ቤትና ሆስፒታሉ ጋር ይታያል። ከጠዋቱ 3 ሰዓት ተኩል ሲሆን በርቀት ወደ ምዕራብ አቅጣጫ የጣና ሐይቅ ታየኝ። ይህንን ሐይቅ ለማየት የረጅም ጊዜ ምኞቴ ነበር። በርቀት ስለሆነ በደንብ በዝርዝር ማየት አይቻልም። ሐይቁ በሰሜንና በምስራቅ በኩል የማይሎች ስፋትና ርቀት ባላቸው በደንቢያና ፎገራ አረንጓዴ ሜዳዎች ተከቧል። ደንቢያና ፎገራ በቀንድ ከብት ግጦሽ የሚታወቁ ቦታዎች ናቸው። በትንሽ ርቀት ፍርስራሹ የቀረ ይፋግ የሚባል የጥንት ከተማ አየን። በጎንደር ዘመነ መንግስት ጊዜ ከ500 ዓመታት በፊት መሆኑ ነው። ይፋግ ትልቅ የንግድ መናኸሪያ ከተማ እንደነበረ ይታወቃል። ጉዞአችንም በበለሳ በኩል አድርጎ እየቀጠለ ነው። ለእንግዳ የማይመች አደገኛ ቦታ ነው። በተራሮችና በገደሎች የተሞላ ስለሆነ በድንገት እንኳን አውሮፕላን ለማሳረፍ የሚሆን ቦታ አይደለም። በዚህ ስፍራ የሚኖሩ ሰዎች እንደ ተራራውና እንደ ገደሉ ሁሉ የማይመቹ እንደሆኑ ይነገራል። አገሩ ለእርሻ ስለማይመች በማጭበርበርና በሸፍትነት የሚተዳደሩ ሰዎች ይበዙበታል። ሆኖም ከበለሳ የሚጎረጎረው ማር ግን ባለው መዓዛ ታዋቂ ስለሆነ ተፈላጊነቱ ከፍ ያለ ነው። ልክ ከጠዋቱ 4 ሰዓት ሲሆን መድረሻችን ቦታ ዳባት ደረስን። የአውሮፕላኑ ማረፊያ እርጥበት ስለነበረው ፓይለቱ ዌበር ደፍሮ ከማሳረፉ በፊት ስድስት ጊዜ ሜዳውን መዞር ነበረበት። እንደምንም እየነጠረና እየተንገጫገጨ አውሮፕላኑ ከሜዳው መጨረሻ ከአንድ ትልቅ ዛፍ ፊት ለፊት ትንሽ ሜትሮች ርቀት ቆመ። ከአውሮፕላኑ ዘልዬ ወረድኩ። በመውረዴም ደስተኛ ነበርኩ። በእርግጥ የሚረገጡት መሬት መገኘቱ ራሱ ጥሩ ነገር ነው። ፊታውራሪ መርሶ ንጉሣዊ አቀባበል ነው ያደረጉልን። ፊታውራሪው የደጃዝማች አያሌው ልጅ ናቸው። አባትየው በማይኖሩበት ጊዜ የጦር አዛዡ እሳቸው ናቸው። በድንኳን ውስጥ የምግብ ጠረጴዛ ተዘጋጅቶም ስለነበረ ወዲያውኑ ለመመገብ ተቀመጥን። ፓይለቱ ቶሎውኑ ወደ አዲስ አበባ እንዲመለስ ትዕዛዝ ተሰጥቶት ነበር። ይህም የሆነው የኢጣሊያ ጦር አውሮፕላኖች እንዳያገኙት ነው። ከ2 ሰዓት በኋላም ከፓይለቱ ጋር ተሰነባበትን። ብቻዬን መሆኔ እንግዳ ነገር ሆነብኝ። ከጥቁር ሰዎች መካከል በመሃል ጥቁር አቢሲኒያ ብቸኛ ነጭ ሰው መሆኔ ነው። ተከታታዮች፣ ወደ ክፍል 3 ከመሻገራችን በፊት ይህ መጽሐፍ ለሕዝብ እንዲቀርብ የረዱንን ሰዎች ማመስገን እንወዳለን። የእንግሊዝኛውን ጽሑፍ With Saint George on the Death Ride ወደ አማርኛ እንድንመልስ ለፈቀዱልን ለጁዲትና ክርስቲን ፒተርሰን ከፍተኛ ምስጋና እናቀርባለን። ተጨማሪ መረጃዎችን እንድናገኝ ለተባበሩን ለአሜሪካ Library of Congress ባልደረባ ለሆኑት ለአቶ ፋንታሁን ጥሩነህ ከልብ ምስጋና እናቀርባለን። በዳባት ከተማ በሌሎችም ቦታዎች የሚገኙ መረጃዎችን ለማግኘት ለረዱን ለወይዘሮ ላንቺስል አለሙ ምስጋና እናቀርባለን። ለመጽሐፉ ታላቅ ድጋፍ የሐሳብና ሌሎችም እርዳታ ላደረጉልን ለፕሮፌሰር ኃይሌ ገሪማ ከፍተኛ ምስጋና እናቀርባለን። መጽሐፉን በሚመለከት ላበረታቱን፣ ለረዱንና ጠቃሚ ምክሮችን ለለገሱን በሙሉ ምስጋና እናቀርባለን። የስዊድንኛ ቋንቋውን ወደ እንግሊዝኛ በመመለስ ይህንን ያልታየና ያልተሰማ ጽሑፍ ለአማርኛ አንባቢዎች እንድናቀርብ ትልቅ ምክንያት ለሆኑት ለዶክተር ቶማስ ፒ ኮልማን በራሳችንና በመላው አንባቢ እንዲሁም በኢትዮጵያውያን ስም ከፍተኛ ምስጋና እናቀርባለን። ከሁሉም በላይ ግን እንደዚህ አይነት ዘገባ በማስቀመጥ ታላቅ አስተዋጽኦ ያደረጉት ጸሐፊው ዶክተር ሃራልድ ናይስተሮምን በራሳችንና በመላው አንባቢና እንዲሁም በኢትዮጵያውያን ስም ምስጋና ለማቅረብ እንወዳለን። ከዚህ እትም ለታሪኩ ከፍተኛ ማስረጃ ሆነው የተገኙ ፎቶግራፎች የተገኙት ሴባስቲያን ኦኬሊ ከጻፉት መጽሐፍ ነው። ሴባስቲያን ኦኬሊ ደግሞ ያለምንም ማመነታታት ፎቶግራፎችን እንድንጠቀም ስለፈቀዱልን ጥልቅ ምስጋና እናቀርባለን። ከጎናችን በመሆን በማበረታታት ለረዱን ለባለቤቶቻችን የልብ ምስጋና እናቀርባለን። ዶክተር ገበየሁ ተፈሪ እና ደሳለኝ አለሙ። የተደበቀው ማስታወሻ ምዕራፍ 3፣ ጉዞ በአጃቢ መቀጠል። ከአዲስ አበባ ከመነሳቴ በፊት ፊታውራሪ መርሶ ከአዲስ አበባ በቴሌፎን ጥብቅ ትዕዛዝ ተሰጥቷቸዋል። ትዕዛዙም አጃቢ አዘጋጅተው እንዲጠብቁና እኔ እንደደረስኩ ወዲያውኑ ደጃዝማች አያሌው ወዳሉበት ካምፕ ወደ ጠገዴ እንዲሄድ ነው። ጠገዴ ከዳባት ወደ ሰሜን በኩል የ3 ቀን መንገድ ይርቃል። መንገድ ለመጀመር ሁሉም ነገር ተዘጋጅቶ እንደሆነ ብዬ እኔው ራሴ ስጠይቅ ፊታውራሪ ሁሉም ነገር ለነገ ይዘጋጃል የሚል መልስ ሰጡኝ። ጠጅ እየጠጣን ወሬ ቀጠልን። ከዚያም ከአድካሚ ቀን በኋላ ማረፍ ነበረብን። ፊታውራሪ አውሮፕላኑን ሲጠብቁ ቆመው ስለዋሉ የደከማቸው መሆኑን ነገሩኝ። እኔም በጣም ተናደድኩና ቤተሰቡን ጨምሬ አስጠርቼ ወረድኩባቸው። የንዴት ቃሌን ሳወርድ ፊታውራሪ በጽሞና ምንም ሳይናገሩ ቆመው ተመለከቱኝ። ያለኝን ተናግሬ ስጨርስ እንዲህ የሚል ቃል ተናገሩኝ። እኔን የገረመኝ ከኛ በተሻለ የእኛን ቋንቋ እየተናገርክ እንጀራውንም ውሃውንም አብረህ እየበላህ እየጠጣህ እንደ ራሳችን አድርገን የምናይ ሰው እንደ ፈረንጅነትህ ጸባይህን ማሳመር ነበረብህ። ከንጉሡ የተላከ ትልቅ ዶክተር ነህ። ስለዚህ ራስህን ማክበድ እንጂ ማቅለል የለብህም። ምን ማለት እችላለሁ? ባነጋገራቸው ያለምንም መከላከያ ነው የተረታሁት። ዙሪያውን ልይ ብዬ ጥያቸው ወጣ አልኩኝ። የዳባት ከተማ ሌሎች መሰል ከተሞችን ነው የሚመስለው። ወደ 3000 የሚሆን ነዋሪዎች አሉበት። ከፊት ለፊታቸው ትንሽ ግቢ ቢጤ ያላቸው ክብ የሳር ጎጆ ቤቶች በተዘበራረቀ አቀማመጥ ከጋራው ስር ተዘርግተዋል። ጠበብ ያሉ የተጠማዘዙ የእግር መንገዶች በተለያየ አቅጣጫ እርስ በርስ እያቋረጡ በመንደሮች ውስጥ ይታያሉ። ከላይ ከከፍታው የቅዱስ ገብርኤል ቤተ ክርስቲያን በወይራና በጥድ ዛፎች ታጅቦ ከፍ ባለ አጥር ዙሪያውን ተከቦ ይታያል።
እያንዳንዱ ሱቅ ሻጭ ንግዱን በየትንንሽ ቤት ውስጥ ስለሚያደርግ ክፍት ሱቅ የሚባል ነገር አይታይም። ከከተማው ወጣ ብሎ ወደ ግቢ ወይም ወደ ቤተ መንግስቱ መሄጃ በኩል ቅዳሜ ቅዳሜ የሚውል የገበያ ቦታ ይታያል። ቤተ መንግስት ለመድረስ አንድ ሰው ከባህር ወለል 3000 ሜትር ከፍታ ወደ ላይ መውጣት አለበት። ቤተ መንግስቱ ራሱ 1000 ሜትር ርዝመት ካለው ገደል ተጠግቶ ነው የተሰራው። ከዚያ ሆነው ዙሪያውን ሲመለከቱ አስገራሚ ነው። ስለ ሰሜን ተራሮችና ገደሎች ብዙ ሰምቻለሁ። ነገር ግን በአይን ሲታይ እንደሚሆነው አይደለም። የተራሮቹ አናቶች ጠፍጠፍ ያሉ ሆነው 1000 ሜትር ወይም ከዛ በላይ ቁመት ባላቸው ገደሎች ይከፋፈላሉ። የተዘበራረቀ ግን አስገራሚ የሆነ እይታ አላቸው። ያለው ንጹሕና ድንግል የተፈጥሮ ውበት ሰውነቴን ወረር እስከሚያደርገኝ ድረስ በአድናቆት ተመለከትኩ። ወደ ግራ በኩል በግምት ወደ 100 ኪሎ ሜትር ርቀት በፀሐይ ግባቱ ምክንያት ጠቆር ብሎ 3500 ሜትር ከፍታ ያለው የሚያስፈራው የጠገዴ ተራራ ሰንሰለት ይገኛል። ወደዚያ ነው የምንሄደው። አሁን ግን ስለ መንገዱ ማሰብ አልፈለግኩም። ከፊት ለፊት ሲመለከቱ ዝቅ ብሎ ቆላ ወገራ ይገኛል። የጀበና ቅርጽ ነው ያለው። እንደውም ትንሽ ቢሆንም ሜዳማ ቦታን ማግኘት ይከብዳል። አገሩ የተሞላው በተራሮች አናትና ጥልቀት ባላቸው ጠባብ ገደሎች ነው። በቀኝ በኩል በምትጠልቀው ፀሐይ የመጨረሻ ጮራ ፍንጣቂ ብርሃን ሲመለከቱ የትልቁ የሰሜን ተራራ ጉብታዎች በበረዶ ተሸፍነው ይታያሉ። ሁሉም ነገር የሚያስደንቅ ታላቅ ግርማ ሞገስ አለው። በተፈጥሮ ታላቅነት ምክንያት የትንሽነት ስሜት ተሰማኝ። በመገረም የራሴን ስሜት ዝቅ አድርጌ ወደ ቤተ መንግስቱ አመራሁ። ትንሽ የምታምር ክፍል ተዘጋጅቶልኛል። ወለሉ ላይ የፋርስ ስጋጃዎች ተዘርግተዋል። የብረት አልጋው አዲስ አንሶላዎች ተነጥፈውበታል። ወደ ክፍሉ ስገባ ወደ መሬት ለጥ ብሎ እጅ የነሳ የልጅ አገልጋይ በሁለቱ እጆቹ ሻማዎች ይዞ በአንዱ ማዕዘን በኩል ቆሟል። ተከትለውም የእጅ መታጠቢያ ውሃ፣ ምግብ፣ ጠላና ጠጅ የያዙ አገልጋዮች በሰልፍ መግባት ጀመሩ። ጣፍጦ የተሰራው ወጥ ሽታ የምግብ ፍላጎቴን ስለጨመረው በደንብ አድርጌ በላሁኝ። በልቼ እንደጨረስኩ ፊታውራሪ የአዲስ አበባን ሁኔታ ወሬ ለማዳመጥ መጡ። እኔ ግን በአውሮፕላን ካደረግነው ረዥም መንገድና ሆዴ እስኪሞላ በበላሁት ምግብ ምክንያት እንቅልፍ እንቅልፍ ስላለኝ ድምፅ እያሰማሁ ማዛጋት ጀመርኩ። በአቢሲኒያ አንድ ሰው ማረፍ ፈልጎ ድምፅ እያሰማ ቢያዛጋ ነውር የለውም። ፊታውራሪም ደህና እደር ብለው ጥለውኝ ሄዱ። ከሌሊቱ 8 ሰዓት ሲሆን ድንገት ከእንቅልፌ ነቃሁ። በመላው ሰውነቴ ላይ የተጣበቀና የሚለበልብ ስሜት ተሰማኝ። መብራት አብርቼ አቅርቤ ስመለከት አልጋው በቁንጫ ተወሯል። ስተኛበት ነጭና ንጹሕ የነበረው አንሶላ አሁን በደምና በሞቱ ቁንጫዎች ምክንያት ቀለሙን ቀይሯል። ተነስቼ ስቆምም ቁንጫዎቹ በእግሬ በኩል ወደ ላይ ወረሩኝ። አንዳንዶቹም ፊቴ ላይ መፈናጠር ጀመሩ። በኋላ እንደተረዳሁት ቁንጫዎቹ በጣም ተርበዋል። ምክንያቱም ለብዙ ሳምንታት እዛች ክፍል ውስጥ ገብቶ ያደረም አልነበረም። በተጨማሪም ምንጣፎቹ ከተራገፉ ወራቶች አልፏቸዋል። አገልጋዩን ቀሰቀስኩና ከውጭ ድንኳን እንዲወጥርልኝ አድርጌ ከአንድ ሰዓት በኋላ እንደገና እንቅልፍ ወሰደኝ። የአሁኑ ግን ያልተቋረጠ ነበር። ከጠዋት 2 ሰዓት ሲሆን ፊት አውራሪ መጡ። እንደተሰማኝ ከሆነ ከመጠን በላይ ሞቅ ያለ ሰላምታውና ወዳጅነቱም ትንሽ የተጋነነ መሰለኝ።
በዚህ ምክንያትም አንድ የማይሆን ነገር እንደተፈጠረ ተገነዘብኩ። ሚስጥሩ ሲወጣ ረዥም ጊዜም አልወሰደም። ለካስ ለመንገዳችን የምንወስዳቸው አህዮች ሲያስፈልጉ ለነገ ካልሆነ በቀር ለዛሬ አልተገኙም። አሁን ግን እንደ ተራ ፈረንጅ ሳልሆን ድሬሰሩን ወይም ጤና ረዳቱን ጠርቼ ምንም ሳልል ከቤቱ ወጥቼ ቁልቁል መንገዱን ያዝኩ። ፊት አውራሪም የሆነ ነገር አለ ብለው በማሰብ ሰውነታቸው የሚፈቅድላቸውን ያክል እየሮጡ ከኋላዬ በመድረስ ትንፋሻቸው ቁርጥ ቁርጥ እያለ ወዴት እንደሚሄድ ጠየቁኝ። እኔም በመንገድ አመላለስ የምሄደው ወደ ቴሌግራም ቤት ሲሆን እርስዎ የተሰጠዎትን ትዕዛዝ እንዴት አድርገው እንደፈጸሙ ትዕዛዙን ለሰጠዎት ንጉሥ ለማስተላለፍ ነው አልኩ። አባባሌ ስራውን ሰራ። ፊት አውራሪ ወዲያውኑ የሚያስፈልገው ነገር ተዘጋጅቶ ጉዞ በ2 ሰዓታት ውስጥ እንደሚጀመር ቃል ገቡልኝ። 2 ሰዓት የተባለው ወደ 6 ሰዓታት ተራዘመ። ነገር ግን ከቀኑ 8 ሰዓት ሲሆን ጉዞውን መጀመር ተቻለ። ከተጓዦቹ መሃል ፈጠነ የሚባለው የኔ ድሬሰር ወይም ጤና ረዳት፣ ሁለት የጦር መኮንኖች፣ 100 የታጠቁ ወታደሮች፣ ከነሱም ስምንቱ አውቶማቲክ መሳሪያ የያዙ፣ መድኃኒትና የሕክምና ቁሳቁሶች፣ የኔን የግል ዕቃዎችንና ጥይቶችን የጫኑ 10 አህዮች ነበሩበት። ያን ያክል አጀብ የግድ አስፈላጊ ነበር። ጦርነት ላይ ስለሆን የጸጥታ ጉዳይ አስጊ ነው። በዳባትና በጠገዴ መካከል ያለው ርቀት ወፍ የሚበረው 50 ኪሎ ሜትር የማይሞላ ሲሆን በመካከል ግን ሰፊና ጥልቀት ያለው ገደል ስላለ ይህንን ለማቋረጥ መንገዱ በእጥፍ ይረዝማል። የመጀመሪያ ማረፊያ ካምፓችን ያደረግነው ቁልቁለቱን ጨርሰን ነው። ወንዙ ድረስ እየተንደረደርን የወረድነው ቁልቁለት ከዳባት ከተማ 1200 ሜትር ዝቅ ብሎ ነው። ደራ ይባላል። በእግራችን መውረድ ነበረብን። በዚህ ቁልቁለት በከብት ጫንቃ ላይ የሚመች አይደለም። መንገዱም ቢሆን በየመሃሉ በድንጋዮችና በገደል ስንጥቆች ይቋረጥ ነበር። ከመጠን በላይ ለተጫኑት አህዮችም አዘንኩ። እንዳይንከባለሉ በፊት ለፊት ሰኮናቸው እየተንፏቀቁ ነው ቁልቁለቱን የሚወርዱት። የጀርባቸው አጥንት ሲንጫጫ፣ ትንፋሻቸው ሲያቃትት መስማት አሳዛኝ ነገር ነበር። ደግነቱ አርፈውና ተቀልበው የሰነበቱ ስለሆኑ ጠንካሮች ነበሩ። ጉዞ ስንጀምር የጫንቃ ወይም የጀርባ ቁስል የነበረው የጭነት ከብት አልነበረም። እንደዚህ አይነት መንገድ ወጥቶ የሚያውቅ ሰው ቁልቁለትን በፍጥነት ለረዥም ሰዓታት መውረድ ምን አይነት ሁኔታ እንደሚፈጥር ያውቃል። ጉልበት ይርዳል፣ ሰውነትም እንዳለ ቁስለት ስሜት ይኖረውና ትልቁም ትንሹም የሰውነት እንቅስቃሴ ህመም ይፈጥራል። ሰውም ሆነ እንስሶች ሁላችንም ማረፊያው ቦታ ስንደርስ በጣም ቢደክመን አያስገርምም። የሚያሳዝነው ግን ሁለት አህዮች ከጀርባቸው ላይ የብርቱካን ፍሬ የሚያክል እብጠት ተገኘባቸው። ሌላ የሚደረግ ነገር አልነበረም። ሁለት የብረት መተኮሻዎች ለዚሁ ጉዳይ ተብለው ተጭነው ስለሚጓዙ እነሱን በእሳት አግሎ እብጠት ያለውን ከብት አስተኝቶ እብጠቱን በትኩስ ብረት መጥበስ ነው። አሰቃቂ ቢመስልም ለእንደዚህ አይነቱ ቁስል በጊዜው ፍቱን የሆነ ድርጊት ነው። እብጠቱን በጋለው ብረት በአግድሞሽ ሰንበር እስኪያወጣ ድረስ በመስመር በመስመር እያደረጉ መጥበስ ነው። ወዲያውኑ ሲደረግም ውጤቱ የተሻለ ይሆናል። የጠባሳው ርዝመትና ብዛት እንደ እብጠቱ ትልቅነት ነው። ከብቶቹ ከተጠበሱ ከአንድ ሰዓት በኋላ ለጭነት ዝግጁ ይሆናሉ። ይህ ሁኔታ ህመም የሚፈጥር ቢሆንም የከብቶቹ ጀርባ ተጨማሪ ጉዳት አያሳይም። ቁስሉ በየቀኑ ለብ ባለ ውሃና በሳሙና ከታጠበና እየተጫኑም ቢሆን በደንብ ከተያዘ በ2 ሳምንታት ውስጥ ጨርሶ ይድናል። የተፈጠረው ጠባሳ ደግሞ ጥንካሬው ይጨምራል።
ያጋደለ ወይም ያልተስተካከለ ጭነትን የሚችል ሆኖ እብጠት እንደገና እንዳይፈጠር ይረዳል። እንዲያውም የዚህ አይነት ጠባሳ በጀርባው ያለው የጋማ ከብት ተፈላጊና ዋጋውም ከፍ ያለ ነው የሚሆነው። ከብቱም አልፎታል ይባላል። መጨለም ጀምሮ ነበር። እኛም ሁለቱን አህዮች አክመን እየጨረስን ነበር። ድንገት የታጠቁ ወታደሮች ከሰሜን አቅጣጫ ወደ እኛ ሲመጡ አየን። ቁም የሚል ጩኸት ሲያሰሙ ሁላችንም መሳሪያችን አቀባበልን። ደግነቱ ምንም አደጋ አልተፈጠረም። ወታደሮቹ ደጃዝማች አያሌው እኛን እንዲያጅቡ የላኳቸው ነበሩ። እነዚህ ስለመጡ መጀመሪያ አጅበውን የመጡት የፊታውራሪ መርሶ ወታደሮች ወደ አለቃቸው እንዲመለሱ ተደረገ። በጠዋት መንገድ ስለምንጀምር የተጫነውን ሁሉን ነገር አዲስ ለመጡት ወታደሮች ማስረከብ ማታውኑ መደረግ ነበረበት። እንግዲህ የተፈጠረውን ውዝግብ ማስተዋል ነው። አቢሲኒያውያን ክርክር የሚወዱ እንዲያውም በክርክር የተካኑ ሰዎች ናቸው። ከዚህ ቀደም ቁጥር የለሽ ክርክር ሲካሄድ ሰምቼ ያውቃለሁ። የዛሬውን የሚያክል ግን አይቼ አላውቅም። የመጀመሪያው ውይይት የአህዮችን ቁጥር በሚመለከት ነበር። ይህ እንኳን የሚያስቸግር አልነበረም። ጠቅላላ ቁጥራቸው በእጅ ላይ ካሉ ጣቶች ቁጥር አይበልጡም ነበር። ከአዲሶቹ አጃቢዎች አንደኛው ጠጋ ብሎ ሲመረምር ሁለቱ የተጠበሱ ሆኖ ያያል። ጠባሳውም አዲስ እንደመሆኑ ሽታው እንኳን አልለቀቀም ነበር። የተነሳው ጥያቄ እንዴት የመጀመሪያ አጃቢዎች ከዳባት ሲነሱ ጤነኛ እንስሳ አልያዙም? አሁን እነዚህ የተጎዳው የአህዮችን ዋጋስ ማን ሊከፍል ነው የሚል ነበር። አዲስ የመጡት አጃቢዎች ኃላፊነት መውሰድ አልፈለጉም። በሁለቱ ምትክ ሁለት ጤነኛ አህዮች ይሰጠን ብለው ጥያቄ ያቀረቡ። የዳባት አጃቢዎች ደግሞ የመከላከያ ክርክራቸውን ቁስሉ በግዴለሽነት የመጣ ሳይሆን በመንገዱ ምክንያትና በተጫኑት የጭነት አይነት ነው። ይህ ደግሞ አዲስ ነገር አይደለም። በየመንገዱ የሚፈጠር ሁኔታ ነው። መጠበሱም ቢሆን ጠንካራ ነው የሚያደርጋቸው በማለት አቀረቡ። ክርክሩ ለአንድ ሰዓት ያህል ከቀጠለ በኋላ ግን እኔ ራሴ የገባሁበትና በጽሑፍ የሁሉንም ኃላፊነት እኔ እወስዳለሁ ብዬ አቀረብኩ። ሁለቱን ተከራካሪ ወገኖች የሚስማማ ሐሳብ ስለሆነ በዚህ መንገድ ይሄኛውን ሙግት አስቆምኩት። ትልቅም ሆነ ትንሽ የአቢሲኒያ ወንዶች በሕይወታቸው የሚያስደስታቸው ትልቅ ነገር አለ። ሁሉም ጠመንጃቸውን መወልወል፣ መፈታታት፣ የተፈታቱትን የመሳሪያ ክፍሎች በፀሐይ ወይ በእሳት ማሞቅ፣ እንደገና መልሶ መገጣጠም ይወዳሉ። ይህንን ያለማቋረጥ ለሰዓታት ግፋ ሲልም ለቀናት ቢያደርጉ ደስ ይላቸዋል። የእጅ ብረታቸውን በጣም ስለሚወዱ በፍቅር ዓይን እያዩ ጠመንጃቸውን ይስማሉ። ይህንን ስለማውቅ አዲስ በመጡት አጃቢዎች ተጭነው የመጡት መሳሪያዎች ይፈቱና ይታዩ ሲባል የመጀመሪያ አጃቢዎች መስማማታቸውን ስሰማ አልገረመኝም። ሁለት ፋኖሶች እንዲበሩ ተደረገና መሬቱ ላይ ምንጣፍና ሸማ ተዘረጋ። ከሁለቱም ወገኖች ወታደሮችና ጭፍሮች ዙሪያውን ተቀመጡ። መሃል ላይ አንደኛው አውቶማቲክ መሳሪያ ወይም መትረየስ ተቀመጠ። ቆሜ በትዕግስት የሚደረገውን መመልከት ጀመርኩ። እነዚህ መሳሪያዎች የእነዚህን ጥንታዊ ተዋጊ ጦረኞችን ጉጉት ለማስታገስ እንደ መስዋዕትነት ለፍሪዳ ሊቀርቡ ነው። አሁን አሰራሩን እንኳን በውል የማያውቁትን እንደዚህ የተወሳሰበ መሳሪያ መልሰው ይገጥሙት ይሆን ብዬ ማሰብ ጀመርኩ። እንዴት እንደሚያደርጉ ለማወቅም ጉጉት አደረብኝ። ለማንኛውም የብሎን መፍቻ አያያዝ ችሎታ አላቸው። እያንዳንዱን የመትረየስ ክፍል ተራ በተራ ፈቱት።
የተፈታውን ክፍል በደንብ እያዩና እየመረመሩ ሸማው ላይ መቆለል ጀመሩ። ሁሉም የሚፈታው ነገር ተፈቶ ሲያልቅ የእፎይታ ትንፋሽ በተቀመጡት ዙሪያ ተሰማ። የተቆለለውን ክምር መሳሪያ በሸማ እንደተጠቀለለ አነሱና ሁለተኛውን ያልተፈታውን መትረየስ ይዘው መጡ። ድንገት ጥርጣሬ ተሰማኝና ለማረጋገጥ ብዬ ሁለተኛውን ከመፍታታችሁ በፊት የመጀመሪያውን መልሳችሁ አትገጥሙም ወይ ብዬ ጠየቅኩኝ። የተሰጠኝ መልስ ደግሞ የለም፣ እኛ የምናስበው አንተው መልሰህ እንድትገጥመውና መስራቱን እንድታረጋግጥልን ነው የሚል ሆነ። ጥርጣሬ ተረጋገጠ። በሉ አመሰግናለሁ። እንደ ሕፃን ልጆች ከባችሁ ተቀምጣችሁ የማታውቁትን ነገር እንደ አሻንጉሊት ስትበትኑ ያመሻችሁት ሌሊቱን በሙሉ እኔ እንድገጥሙ ልታደርጉልኝ ነው ወይ? እናንተ ደደቦች፣ እኔ ሐኪም እንጂ ወታደር መሆኔን አታውቁም ወይ? አሃ፣ ፈረንጅ ከፈለገ እኮ ሁሉንም ማድረግ ይችላል። እሱ እንኳን የሚቻል ነገር ነው። እኔ ግን እንዲህ አይነቱን ነገር መስራት አልፈልግም። ይህን አንዱን ብቻ ነው መልሼ ለመግጠም የምሞክረው። ሌሎቹን ግን ሳትነኩ እንዳሉ በመጡበት ሁኔታ ማስረከብ አለባችሁ። ከዚያ በኋላ ማረፍ አለብን። እኔ የምላችሁን ካልሰማችሁ ግን መሳሪያዎቹን እንደተበተኑ ለደጃዝማች አያሌው ታስረክባላችሁ። ያ ደግሞ የሚያስከትለውን ነገር ታውቃላችሁ። ትዕዛዝ የተሞላበት ቃሌ ስራውን ሰራ። በሐሳቤ ተስማሙ። ነገር ግን መከራከር ነበረባቸው። በአቢሲኒያ መቃወምና መከራከር ባህል ነው። ይህንን የማያደርግ ሰው ከበሬታ ያጣል። የገባሁትን ቃል ለመፈጸም ቁጭ አልኩና መሳሪያውን እንደገና መግጠም ጀመርኩኝ። ያለኝ የሌለኝን እውቀት መጠቀም ነበረብኝ። አለበለዛ የነጭ ስም መጥፋቱ ነው። እያላበኝና ቁና ቁና እየተነፈስኩ ከብዙ ሙከራና ድካም በኋላ መትረየሱን በነበረበት ሁኔታ መልሼ መግጠም ቻልኩ። አሁን ሄደን ማረፍ አለብኝ አልኩ። የለም አናርፍም። አሁን ደግሞ ምን ቀረ? አሃ፣ ጥይቱ መቆጠር አለበት። ኦ፣ ይህስ ትክክል ነው። ረስቼ ነው። ለነገሩ ጊዜ መውሰድ የለበትም። በካርታ በካርታ የተቀመጠውን መቁጠር ብቻ ይበቃል። ያገኘሁት መልስ ግን የለም፣ እያንዳንዱን ጥይት ነው የምንቆጥረው። ምን? ከመጋዚኑ ጥይቶችን ልንፈለቅቅ ነው? የለም፣ እኔ የምላችሁ ይህ በጣም ይበዛል። እያንዳንዱ ካርታ 750 ጥይት ይይዛል። 10 ካርታዎች አሉ። የሚያረካችሁ ከሆነ ሂሳቡን አስቡና ስንት ጥይቶች እንዳሉ ድረሱበት። እኔ ግን ሄጄ እተኛለሁ። ለማንኛውም ለጥበቃ ስል ድሬሰሩን መኝታውን የጥይት ሳጥኖች ላይ እንዲያነጥፍ አድርጌዋለሁ። ከጠዋቱ 11 ሰዓት ሲሆን መንገድ ጀምረናል። ወንዙን ሽቅብ ወደ መነሻው እየተከተልን በርቀት መሄድ ነበረብን። ከዚያም አግድሞሽ በመሄድ ወደ ጠገዴ ተራሮች መውጫ ወደ ሆነው በአንድ ማለፊያ መንገድ ወይም በር በኩል ማለፍ አለብን። መንገዱ ከፍታና ዝቅታ ያለው ሲሆን ጥቅጥቅ ያለ የቀርከሃ ጫካ ማቋረጥንም ይጨምራል። ሳሩም የ4 ሜትር ከፍታ ያለው የዝሆን ሳር ነው። በመንገዳችን አንሳያ የተባለውን ጥርት ያለ ውሃ የሚፈስበትን ወንዝ 9 ጊዜ አቋርጠናል። መንገዱ እንደዚህ በየጊዜው የሚለዋወጥበት ጉዞ ደስ የሚል ነበር። ሰውም ሆነ እንስሳ የውሃ ጥሙን በፈለገ ጊዜ ማርካት ይችል ነበር። ድንገት በደም የራሰ የልብስ ብጫቂ በመንገዳችን ላይ አየን። ልብሱ የተገኘበት ቦታ ሳሩ ተደምድሞ የተረገጠ መሆኑ ያስታውቃል። ግብ ግብ የተፈጠረበት ቦታ መሆኑ ምልክት ነው። ብቻውን የእግር መንገዱን ተከትሎ ይሄድ የነበረ ወታደር ነው። ምንም ሳይጠረጥር ጠመንጃውን ትከሻው ላይ አድርጎ ሲጓዝ አድፍጦ ይጠብቅ በነበረ ቀማኛ ጠመንጃው ተነጥቆ ነው። ከትንሽ ግብ ግብ በኋላ ወታደሩ ሕይወቱን አሳልፎ ሰጥቷል። እንግዲህ አስከሬኑ ወደ ጉድጓድ ተጥሏል ወይም አውሬ በልቶታል። በአቢሲኒያ እንዲህ አይነቱ ነገር በየጊዜው ይፈጸማል።
እንደወጡ ቀሩ ለሚባሉ ሰዎች ምክንያት አንዱ ይህ ሳይሆን አይቀርም። ከቀኑ 10 ሰዓት ሲሆን ከሸለቆው ዳርቻ ደረስን። ከሚቀጥለው ማረፊያ ካምፓችን ለመድረስ ወደ ላይ የ500 ሜትር አቀበት መውጣት ነበረብን። ከዚህ ካደርንበት ጋሞ ከሚባል ቦታ ላይ ሆኖ ዙሪያውን ለተመለከተ ሰው ሸለቆውን በውስጡ ከሚጠማዘዘው ወንዝ ጋር፣ ከሸለቆው ማዶ ደግሞ የአባት ተራሮችን ጨምሮ አስገራሚ ትዕይንት ነው። የተለያየ ቅርጽ ያላቸው አለቶችም ይታያሉ። ለምሳሌ አንድ ከተራራዎች አናት ላይ ወጣ ብሎ አንድ ወጥ የሆነ የተሽሞለሞለ የድንጋይ ከፍታ ከተራራው አናት ይጀምርና ቁልቁል ወደ ሸለቆ ይወርዳል። ሸለቆው ሲደርስ ይቋረጥና እንደገና በተቃራኒው በኩል ወደ ላይ ወደ ተራራው ተመልሶ ይወጣል። ከፍታው ከ15 እስከ 20 ሜትር ሲሆን የጎን ስፋቱ ግን ከ3 ሜትር አይበልጥም። የንጉሡ አጥር ተብሎ ይጠራል። አፈ ታሪኩ እንደሚለው ከሆነ በንጉሡ ትእዛዝ ድንጋዩ እንደ አጥር በመነሳት ንጉሡንና ወታደሮችን ከጠላቶች ከልሎ አስጥሏቸዋል ይባላል። ይህን የድንጋይ ከፍታ በጠገዴ ተራራ ሰንሰለቶች በኩል ከታች ረባዳው ወልቃይት ገብቶ እስኪጠፋ ድረስ ሲቀጥል አይቼዋለሁ። በዐይኔ ማየት የቻልኩትና የተከታተልኩት ይህ የአለት ከፍታ በግምት ወደ 70 ኪሎ ሜትር ይሆናል። የሦስተኛው ቀን ጉዟችን ዳገት ብቻ ነው። መንገዱ ወደ ላይ እያሻቀበ መሄድ ብቻ ነው። አየሩም እየቀለለ መሄድ ጀምሯል። አድካሚና አሰልቺ ነበር። የተቀመጥኩበት በቅሎ መሸከም ስላልቻለ በእግሬ መጓዝ ነበረብኝ። ሁለቱ የተጠበሱት ጋማ ከብቶች ደግሞ አስቸጋሪ ነበሩ። ሙቀቱ፣ ላቡ፣ ወደ ኋላ የሚንሸራተተው የተሸከሙት ጓዝ ሕመም እየፈጠረ ስላስቸገራቸው እየደጋገሙ የተሸከሙትን ጓዝ በእርግጫ እየዘለሉ ወይም መሬት ላይ እየተንከባለሉ እያወረዱ ይጥሉት ነበር። ቀትር ላይ የ3000 ሜትር ከፍታ ላይ ያለ አምባ ላይ ወጣን። ከአንድ ሰዓት ጉዞ በኋላም የደጃዝማች አያሌው ካምፕ ነው የተባለ ቦታ ደረስን። ነገር ግን የፈለግኩትን ያክል ብሞክርም ካምፕ የሚባል ነገር ማየት አልቻልኩም። ቦታው ትንሽ ዝቅ ብሎ ለሩብ ኪሎ ሜትር የሚሆን ርቀት ተቀራርበው ባደጉ ትልልቅ ዛፎች የተሞላ ነው። ይህ ካምፕ ከሆነ የሚንቀሳቀሱ ሰዎች ማየት ነበረብን። በዚህ ቦታ ግን ዝር የሚል ነፍስ አይታይም። ይህ ያልተለመደ ነገር ነው ብዬ አሰብኩና ወደ አንደኛው ወታደር ዞር ብዬ ምን ማለት ነው ብዬ ጠየቅኩት። ወታደሩም ወደ አንድ ችፍግ ወዳለ ቁጥቋጦ አቅጣጫ እንድመለከት ጠቆመኝ። በደንብ ሳስተውል የቁጥቋጦው ቅጠሎች እንደ መድረቅ ያሉ ስለነበር ከሌሎች ለየት ያለ ነው። ከቁጥቋጦው ብቅ የሚል ነገር አይታየህም ወይ ብሎ ጠየቀኝ። ኦ፣ አሁን በግልጽ የጠመንጃ አፈሙዝ ታየኝ። ያ የአየር መቃወሚያ ነው። ለመሰወር ነው እንደዚያ የሆነው። ዙሪያውን ካስተዋልክ እንደሱ የመሰሉ ቁጥቋጦች በብዛት ታያለህ አለኝ። ከዛም ጨምሮ ሲያብራራልኝ በቀን ብርሃን ምንም አይነት እንቅስቃሴ ማድረግ ፈጽሞ የተከለከለ ነው። ሰውም ሆነ እንስሳ ጫካ ውስጥ መደበቅ አለባቸው። የጥልያን አውሮፕላኖች መምጣታቸው ስለማይቀር አስቀድመው እንዲያውቁብን ወይም እንዲያገኙን አንፈልግም አለ። በእኔ መሪነት በሁለት ረድፍ ተሰለፍን። በዛፎች ስር ለስር ተራምደን ዋናው ካምፕ ደረስን። ወታደሮች በሁለት ረድፍ ተሰልፈው በተጠንቀቅ ቆመው እየጠበቁን ነበር። ጥሩምባ ተነፋ። ስጦታውም ከተሰጠን በኋላ ሰወር ብሎ ወደ ተወጠረ ደጃዝማች አያሌው ተጋድመው ወዳሉበት ድንኳን ውስጥ ገባን። የተደበቀው ማስታወሻ ምዕራፍ 4። ሰላም በካምፕ ውስጥ። ከዚህ በፊት በአዲስ አበባ በተለያዩ አጋጣሚዎች ደጃዝማች አያሌውን ባያቸውም ትውውቅ አልነበረንም። ስለዚህ የዚህ የመጀመሪያ ግንኙነታችን ስነ ስርዓትና ትህትና በተሞላበት ሁኔታ አጭር ነበር። መቆያዬ ወደ ሆነው ድንኳን አሳዩኝ። ከላዩ በዛፎች ቅርንጫፎች ተከልሎ የተተከለ ትንሽና ደስ የሚል ድንኳን ነው። ሌላ ድንኳን ደግሞ ወደ ቁጥቋጦች ጠጋ ብሎ ለድሬሰሩና ለሕክምና ቁሳቁሶች እንዲሆን ተብሎ ተተክሏል። ጺሜን ከተላጨኩና ከታጠብኩ በኋላ የካምፑን ዙሪያ ለማየት ወጣሁ። ድንኳን የተፈቀደው ለመኮንኖች ብቻ ስለሆነ የድንኳኖች ቁጥር መጠነኛ ነው። ጫካው ውስጥና በየዛፎች ስር ግን በቅጠል የተሰሩ ትንንሽ ጎጆዎች በሚያወሩና በሚስቁ ወታደሮች ተሞልተዋል። የሚያጸዱ ወይም ደግሞ በትንሽ የድንጋይ ወፍጮ ላይ የሚፈጩ ሴቶችም አሉበት። በቅሎ፣ ፈረስና አህዮች ደግሞ የታጨደላቸውን አረንጓዴ ሳር እያኘኩ ባጭር ባጭሩ ታስረው ቆመው ይታያሉ። ለቋንጣ የሚሆን የስጋ ዝልዝል ደግሞ በየቦታው ተንጠልጥሎ ይታያል። ሁሉም ነገር የሚመች ይመስላል። በጠቅላላው ካምፕ ውስጥ የተረጋጋ መልካም ምኞት ስሜት እንዳለ ይሰማኛል። በካምፕ ውስጥ እየተዘዋወርኩ እያለ የምልክት ጥሩምባ ተነፋ። ወዲያውኑ ካምፕ ውስጥ ሕይወትና እንቅስቃሴ መታየት ጀመረ። ወታደሮች፣ ሴቶች፣ አገልጋዮች ከተደበቁበት ቦታ ወጡ። የታሰሩት እንስሳትም ተለቀቁ። ቀደም ሲል ያናገርኩት ወታደር ከቀኑ 11 ሰዓት በኋላ የጣሊያኖችን አውሮፕላን በአየር ላይ ጥቃት ስጋት የለም ብሎ ነገረኝ። ስለዚህ አሁን ወጥተው እንጨት መልቀም፣ ውሃ መቅዳት፣ ለከብቶችም ሳር ማጨድ ይችላሉ። በተጨማሪም ካምፑ ወደ ውስጥ እንደፈለጉት መንቀሳቀስ ይችላሉ። ለሚቀጥለው ቀን የሚሆነው ምግብ በሙሉ ዛሬ ማምሻውን መዘጋጀት አለበት። በጠዋት ቡና ብቻ ነው የሚፈላው፣ እሱም ቢሆን ፀሐይ ሳትወጣ ነው። በምንም አይነት በቀን እሳት አይነድም። ምክንያቱም ጭሱ ከሩቅ ባየር መታየት ስለሚችል ነው። እንደምታውቀው እሳት ባለበት ሁሉ ጭስ አለ በማለት ወታደሩ ተናገረ። እንደዚህ ያለ የተጠናከረ ጥበቃ ሁኔታ በአቢሲኒያኖች መዘጋጀቱ አስገረመኝ። ከዚህ በፊት የአውሮፕላን ጥቃት ደርሶባቸው አያውቅም። ለመሆኑ ማን ነው ይህን ያስተማራቸው ብዬ ጠየቅኩ። ጀግናው ጌታችን ደጃዝማች አያሌው የሚል መልስ ተሰጠኝ። እኛ የምናውቀው ነገር የለም። አውሮፕላን የሚባል ነገር እንኳን አላየንም። ነገር ግን አለቃችን እንደሚያውቀው ስለምናውቅ የታዘዝነውን መፈጸም ነው። ዋ ትእዛዙን ለማያከብር ሰው ከሙሉ ጦር ፊት 40 ጅራፍ ነው የሚወርድበት። ደጃዝማቹን እየወደድኳቸው መጣሁ። ጉልበትና ጥንካሬ ያለው አንድ ሀበሻም አለ አልኩኝ። እንግዲህ የቁርጥ ቀን ሲመጣ ወደኋላ ሳይሉ ገትረው የሚይዙ ሰው መሆናቸውን ደግሞ እናያለን አልኩ። የቁርጥ ቀን ሲመጣ መሸሽ እንግዳ ነገር አይደለም። አገልጋይ ልጅ መጥቶ ወደ ደጃዝማች ድንኳን እንደተጠራሁ ነገረኝ። ደጃዝማች አልጋቸው ላይ ግማሽ እንደ መቀመጥ ብለው ከፊት ለፊታቸው ጠረጴዛ ተቀምጦ አየኋቸው። ወዲያውኑ ምርመራ እንዳደርግላቸው ጠይቄ ተፈቀደልኝ። ምርመራው እንዳለቀና መድኃኒቱም ተሰጥቶ እንደጨረስን እጃችን ታጠብንና ወደ ምግብ ገበታ አመራን። የሚገርም የምግብ አይነት ነው የቀረበው። አውሮፓዊ እንደመሆኔ ምንም አውሮፓን ባያዩና ለስልጣኔ የራቁ ቢሆንም ለእኔ የሚሆን የፈረንጅ ምግብ ማዘጋጀት እንደሚቻል ለማሳየትም ነው። ለካስ ከጣሊያኖች ቤት ይሠራ የነበረ አገልጋይ ያየውንና የተማረውን የአውሮፓ ምግብ እንዲሠራ ሙሉ ፈቃድ ተሰጥቶት የሚያውቀውን የምግብ አይነት በሙሉ አዘጋጅቷል። የምግቡ አይነት ደግሞ በሚቀጥለው ተራ ቀረበ። የዶሮ ስጋ፣ ሳርዲን፣ በዘይት የተጠበሰ ከጎመን ጋር የተዘጋጀ የሩዝ ቅቅል ከተምር ጋር፣ የተቀቀለ የበሬ ስጋ ከሩዝና ከድንች ጋራ፣ የታሸገ ሳመን የአሳ ዝርያ ነው፣ ከተቀቀለ ካሮት ጋራ፣ ሌሎችንም ጨምሮ። በመጨረሻም የታሸጉ የተቀላቀሉ ፍራፍሬዎች ነበሩ። የምግብ አምሮትም ስለነበረኝ ከቀረበው ሁሉ እየቀማመስኩ ምግቡን ያዘጋጀውን ሰው እያመሰገንኩ የበላሁትን በጥሩ የኢጣሊያ ወይን አወራረድኩት። ከዚያም ቀስ ብዬ ጋባዤን የአቢሲኒያ ምግብ እንድቀምስ እንዲፈቀድልኝ ጠየቅኩኝ። እንዴታ ምን አለበት? ነገር ግን ከወደድከውና ከቻልከው ነው ተባልኩ። በሚገባ አልኩ። ቀጠል አድርጌም ሌላ ነገር ሳይሆን እንጀራና ወጥ ነው የምበላው። ብዙ ጊዜ ደጋግሜ ስለበላሁት እንደምወደው የእውነቱን ተናገርኩ። ከዛ በኋላ አልፎ አልፎ ካልሆነ በስተቀር የፈረንጅ ምግብ እንዳይሰራ እኔም የሀበሻ ምግብ እንድበላ ተስማማን። ተመግበን እንደጨረስን ደጃዝማች ሻምፓኝ ከፈቱልኝ። እንኳን ደህና መጣህ አቀባበል ነው። ቀጥሎም የአገሩን ቋንቋ መቻሌ፣ የአገሩን ባህል በማክበሬ በጣም የረኩ በመሆኑ ደስ ያሰኛል አሉ። ምክንያቱም 15,000 ከሆኑት በእኔ ሰዎች መካከል እንግድነት አይሰማህም በማለት ገለጹ። እኔም ከልባቸው እንደተናገሩ ነው የተሰማኝ። ወደፊት በስንት መከራ የሚፈተሸው ወዳጅነታችን በዚህ ምሽት ተጠናክሮ ነው የተጀመረው። እኩለ ሌሊት እስከሚሆን ቁጭ ብለን በጋራ ስለምናውቃቸው ሰዎች ማውራት ቀጠልን። ደጃዝማች በአዲስ አበባና በውጭ ዓለም የሚሆነውን ማወቅ እንደሚፈልጉ ግልጽ ነው። ስለ ሁኔታዎች ያላቸው እውቀትና ግንዛቤ የሚገርምና ከአንድ ኢትዮጵያዊ ከሚጠበቀው በላይ ነበር። የተለያዩ ጥያቄዎችን እያነሳን ስንወያይ ደስተኛ ነበርኩ። ለመሄድ ስነሳም ስለ ካምፑ ምን አስተያየት እንዳለኝ ጠየቁኝ። አስገራሚ ነው። እንደ እውነቱ ከሆነ እንደዚህ አይነት ዝግጅት አልጠበቅኩም አልኩኝ። መልካም አየህ አሉ። እነዚህ እውቀት የሌላቸው ወታደሮች ስለ ዘመናዊ ጦርነት የሚያውቁት ነገር የለም። ቦምብ ከሰማይ ሲጣል አይተው አያውቁም። ቦምብ የሚያደርሰው የጉዳት መጠን ምን ያክል እንደሚሆን ግምቱም የላቸውም። ሐሳብ የላቸው፣ ግድ የለሽም ስለሆኑ እንግዲህ በእኔ ነው የሚተማመኑት። ኃላፊነቱ የእኔ እንደመሆኑ መጠን የግድ ኃይለኛ መሆን አለብኝ። በጠላት አስቀድሜ ሳልታይ የጦር ግንባር መድረስ እንዳለብኝ ትረዳለህ። አዎ፣ ግን ይህን ያክል ቁጥር ያለው ሰራዊት ከሴቶች ከልጆችና እንስሳቱን ጨምሮ ሳይታይ እንዴት ነው 250 ኪሎ ሜትር ርቀት የሚጓዘው አልኩኝ። መሄድ አለበት እናም ይሄዳል አጭር መልስ ነበር። ተሰናብቼ ወደ ድንኳኔ አመራሁ። ይህ ብልህና ጠንካራ ሀበሻ ሰው አስደንቆኛል። አመለካከታቸውና አቀራረባቸው አውሮፓዊ ሰው ነው የሚያስታውሱኝ። ቁመናቸው ከመካከለኛ ቁመት በላይ የተሟላ የተደላደለ ሰውነት ሲኖራቸው ወፍራምም አልነበሩም። ፀጉራቸው ጨብረር ያለ ሲሆን ፊታቸውም እንደ ክብነት የቃጣውና አጠር ያለ በስነ ስርዓት የተቆረጠ ጺም አለበት። ግንባራቸው ሰፋ ያለ ሲሆን ዓይናቸውን ገለጥ ያለ አመለካከት ከፈገግታ ጋር ያሳያል። 50 ዓመት ዕድሜ ያለፋቸው በቅርቡ ነው። ለ25 ቀናት ቆይታ ባደረግንበት በዚህ ቦታ የደጃዝማች ጤንነት በየቀኑ እየተሻሻለ ሲሄድ ማየት አርክቶኛል። ሀበሻ ሲታመም የፀሐይ ብርሃን ሆነ ሌላ ብርሃን እንዳይጥልበት ራሱን ዘግቶ ነው የሚቀመጠው። ብርሃን ሲጥል አደገኛ ነው ተብሎ ነው የሚታመነው። በጨለማው ምክንያትና በታሸገው አየር ምክንያት በሽታው እየከፋ በመሄድ የማገገሚያ ጊዜው ይራዘማል። ከመጣሁ በሦስተኛው ቀን ግን ለአንድ ሰዓት የሚሆን ውጭ ወጥተው በመቀመጥ ንጹሕ አየር እንዲያገኙ አሳመንኳቸው። ከዚያ በፊት ደግሞ የድንኳኑ በር እንዲከፈትም መክሬ ይከፈት ጀመር። ውጭ ወጥተው በብርድ ልብስ ተሸፍነው የሚመች ወንበር ላይ መቀመጡን እየወደዱት ስለመጡም ቀኑን በብዛት በዚህ መልክ እንደተቀመጡ አሳለፉት። ብዙ ጊዜ እንቅልፍ ያስቸግራቸዋል። ያን ቀን ማታ ግን እንደወደቀ ግንድ ጥሩ እንቅልፍ ተኝተው እንዳደሩ በነጋታው ነገሩኝ። በእነዚህ ቀናትም እኔም የካምፑን አኗኗር ለማጥናት አጋጣሚ አገኘሁ። ከብዙዎቹ የደጃዝማች መኮንኖችና አዛዦችም ጋር ተዋወቅኩ። የመኮንኖችና የጀግንነት ታሪኮችና ለጌታቸው ያላቸውን ታማኝነት እሰማ ነበር። ሁሉም በደጃዝማች ዕድሜ ክልል ያሉ ሲሆን በ16 ዓመታቸው አፄ ምኒልክ የደጃዝማችነት ማዕረግ ሰጥተው የከፋ ገዥ ካደረጓቸው ጊዜ ጀምሮ አብረው ያገለገሉ ናቸው። በብዙ ጦርነቶች ጎን ለጎን አብረው የተዋጉ ሲሆን ለእነዚህ ሁሉ ዓመታት በድል ሆነ በውድቀት ሳይለያዩ አብረው የቆዩ ናቸው። ቆራጥና የማያወላውሉ ወንዶች ናቸው። እኔም በቀላሉ ወደድኳቸው። በተጨማሪም ከደጃዝማች የንስሐ አባት አባ ጌታሁን ጋር ተዋወቅን። አባ ጌታሁን የዳባት ቤተ ክርስቲያን አለቃ ሲሆኑ ሀብታምና ተሰሚነት የነበራቸው ናቸው። መልካቸው እንደ ስዕል የጠራ የሚያምር ነው። የሚያሳዩት አንገት የደፋ አመለካከት ቢሆንም በውስጣቸው ኩራት እንዳለባቸው ይታወቃል። ሁለታችን ግን ልብ ለልብ አልተገናኘንም። እኔ ያሰብኳቸው እንዳስመሳይ አድርጌ ሲሆን እሳቸው ደግሞ እምነት የለሽ ወይም ጸረ ሃይማኖት አድርገው ነው የሚያስቡኝ። ሁለት የማይገናኙና የማይተማመኑ አመለካከቶች ናቸው። ጥቅምት 23 ንጉሡ የነገሱበት ቀን ነበር። ቀኑን በማክበር ለ5000 መኮንኖችና ወታደሮች ግብር ሊደረግ ነው። ሁለት ትልልቅ የሾላ ዛፎችን እንደ ጣራ በማድረግ በእንጨትና በቅጠል የታጠረ በአንድ ጊዜ 1000 ሰዎች ማስተናገድ የሚችል ዳስ ተሰራ። የአካባቢው ገበሬዎች ከበዓሉ በፊት 5000 እንጀራና 50 ጋን ጠላ እንዲያቀርቡ ግብር ተጥሎባቸው ነበር። የደጃዝማች አያሌው ወጥ ቤቶችም በየጦሩ ግንባር አብረው የሚጓዙ 30 የሚሆኑ አገልጋይ ሴቶች ያሉበት ሲሆን ለድግሱ የሚያስፈልገውን ጠጅና ወጥ እንዲያዘጋጁ ኃላፊነት ተጥሎባቸዋል። አዳራሹ ውስጥ ለዝቅተኛ መኮንኖችና ለባለትዳር ወንዶች የተለየ ማዕድ ተዘጋጅቷል። እንደ ጠረጴዛ ሆኖ የተሰራው ከስሩ በተተከሉ ጉራች ግንዶች ላይ የተዘረጋ የቀርከሃ ሳጠራ ነው። ርዝመት ያለው ሲሆን ስፋቱ ከግማሽ ሜትር አይበልጥም። ላዩ ላይ እንደ ጠረጴዛ ልብስ ሸማ ተዘርግቶበታል። በአዳራሹ በአንድ በኩል ደግሞ ከፍ ያለ መድረክ ተዘጋጅቷል። ላዩ ምንጣፎች ተዘርግተውበታል። ያለቃው የደጃዝማች መቀመጫ ተለይቶ ይታወቃል። ምክንያቱም ምርጥ ምንጣፍ የተዘረጋበትና ሁል ጊዜ የሚቀመጡ ሁለት ትራሶች ስላሉበት ነው። ሞሰቦች ደግሞ በሚገባ ርቀት ተሰልፈው ተቀምጠዋል። እነዚህ ደግሞ ለተከበሩ እንግዶች ማዕድ መሆናቸው ነው። የደጃዝማች ቦታ ላይ ሞሰብ አልተቀመጠም። ደንቡ ሞሰቡ የሚመጣው ደጃዝማች ከተቀመጡ በኋላና ሞሰቡ እንዲቀርብ ትዕዛዝ ሲሰጡ ብቻ ነው። ይህም የሚደረገው በምግቡ ላይ መርዝ እንዳይደረግ ለመጠበቅ ነው። በአቢሲኒያ በዛን ጊዜ ሰዎችን መመረዝ ደጋግሞ የሚታይ ነገር ነበር። እንደሳቸው ከፍ ያለ ስልጣን ወይም ማዕረግ ያለው ሰው ከምቀኛና ከጠላቶች ሁል ጊዜ መጠንቀቅ አለበት። ሁሉም ከተዘጋጀ በኋላ ደጃዝማች በጥቂት አገልጋዮች ታጅበው ወደ አዳራሹ ገቡ። ከሳቸው ቀጥሎ ደግሞ የክብር እንግዶች ወደ ውስጥ እንዲገቡ ተጠሩ። የክብር እንግዶችን ተከትለው የንስሐ አባትየው ገቡ። ሁሉም በደጃዝማች ግራና ቀኝ በኩል ተቀመጡ። ለእያንዳንዳቸው ከፊት ለፊታቸው የተከደኑና የተሸፈኑ ሞሰቦች ተቀምጠዋል።
ሁሉም ተጋባዦች እንደ ማዕረጋቸው እየገቡ ተቀመጡ። ከደጅ በኩል ውሃ በማስታጠቢያ ይዞ የቆመ አገልጋይ ስለነበር ሁሉም ከመግባታቸው በፊት እጃቸውን ታጥበዋል። ደጃዝማች ምልክት እንደሰጡ ዋናው አሳላፊ በንጹሕ ጨርቅ ላይ የተቀመጠ እንጀራ ይዞ ገባ። እሱን ተከትለው ሌሎች አሳላፊዎች የቀረውን ምግብና መጠጥ ይዘው ገቡ። ሁሉም እንግዶች ከተቀመጡበት ተነስተው ቆሙ። የደጃዝማች ሞሰብ ከቀረበና ከተከፈተ በኋላ የንስሐ አባትየው የቡራኬ ጸሎት አደረጉ። አሳላፊው እንጀራውን ቆርሶ ከየወጡ አይነት ካራሰ በኋላ ሞሰቡ ላይ አስቀመጠ። ደጃዝማችም ከእያንዳንዱ ቁራሽ ትንሽ ጉርሻ እያነሱ አሳላፊውን አጎረሱት። ለእሳቸው የሚቀርበው ምግብ አይነት መርዝ እንዳይደረግበት ኃላፊነቱ የራሱ የዋናው አሳላፊ ነው። ደጃዝማች መብላት ጀመሩና ለሌሎችም ምግብ እንዲጀምሩ ምልክት ሰጡ። ሌሎች ተጋባዦች የቀረበላቸውን መሶብ እየከፈቱ መብላት ጀመሩ። የእነሱ መሶብ እንጀራና ወጡ አንድ ላይ ስለቀረበ ሳይቆዩ ወዲያውኑ መመገብ እንዲጀምሩ ይረዳቸዋል። ቀጥሎ ደግሞ የጠጅ አሳላፊው ጠጅ በማንቆርቆሪያ ይዞ ቀረበና ለደጃዝማች ከመቅዳቱ በፊት ራሱ መጀመሪያ መቅመስ ነበረበት። ስለዚህ በእፍኙ ላይ ትንሽ ከቀዳ በኋላ ፉት አድርጎ ጠጣ። ጠላውም እንደዚሁ ለእንግዶቹ ይቀርብ ጀመር። ደጃዝማች ትንሽ ከበሉ በኋላ በር ላይ የቆመውን ሌላ ዋና አሳላፊ የትኞቹ እንግዶች ናቸው ወደ ውስጥ ያልገቡ ብለው ጠየቁ። ዋናው አሳላፊ የእንግዶቹን ስምና ማዕረግ በደንብ ማወቅ አለበት፣ አዲስ የመጡ ቢሆንም። ተከትሎም ደጃዝማች ውጭ የቀሩትን እንግዶች ማን ማንን ተከትሎ እንደሚገባና እንዴት እንደሚቀመጥ ትዕዛዝ ሰጡ። አቀማመጥ ትልቅ ነገር ነው። አንድ እንግዳ በስህተት ያልሆነ ቦታ ወይም እንደ ማዕረጉ ካልተቀመጠ እንደ ስድብ ነው የሚቆጠረው። ሰዎቹ በቦታቸው እንዲቀመጡ በሚደረግበት ጊዜ ሌሎች ተራ አሳላፊዎች እንጀራና ወጥ በጠረጴዛው ላይ ማስቀመጥ ቀጠሉ። ከውጭ በኩል ደግሞ ከፍ ያለ ግርግርና የጩኸት ድምፅ ይሰማ ጀመር። ወደ ውስጥ ለመግባት ከሚጋፉት ወታደሮች ነበር የመጣው። እርቧቸዋል። እንደገናም ደግሞ ምግብ እነሱ ሳይደርሳቸው ያልቃል የሚል ፍራቻም አለባቸው። ሁለት በትር የያዙ ጠንካራ በር ጠባቂዎች በመግቢያው ግራና ቀኝ በኩል ቆመው የሚገባውን ሰው ይቆጣጠራሉ። ከዚህ በፊት እንዲህ አይነት ግብር ሲጣል ያላየ ሰው ቀጥሎ የሆነውን ነገር መረዳት ይቸግረዋል። ግርግርና ጫጫታው ተቀይሮ ወታደሮቹ እየተጋፉ ወደ አዳራሹ ዘለቁ። እርስ በርሳቸው እየጮሁና እየዘለሉ አንዱ በአንዱ ላይ መጋፋት ቀጠሉ። በትር የያዙት ጠባቂዎች በዱላቸውና በእጃቸው ዳሱን ጥሶ የሚገባውን ሰው በተቻለ አቅም ገፍተው ለመያዝ ይታገላሉ። በእንደዚህ አይነት ግርግር ዱላው የት እንደሚያርፍም አይታወቅም። ጭንቅላት ይፈረከሳል፣ ዓይን ይፈሳል። መሬት ላይ የወደቁ ሰዎች ደግሞ ተረግጠው ሕይወት ማለፍም ይደርሳል። ያለው ቦታ በሙሉ በእንግዶች ተይዞ ሲያልቅ ውጭ የቀሩት ውስጥ የገባው በልቶ እስኪወጣ ድረስ ተራቸውን የግድ መጠበቅ አለባቸው። በአጭር ጊዜ ውስጥ እንጀራና ወጡ ድራሹ ይጠፋል። ቀጥሎ የሚቀርበው ወይም ሁሉም የሚጠብቀው ዋናው ምርጥ ምግብ ጥሬ ስጋ ነው። ጥሬ ስጋው እስከሚቀርብ ጠላ በማንቆርቆሪያና በብርሌ ይሰጣል። ጥሬ ስጋውን ደጃዝማችና ታላላቅ እንግዶች ይጀምራሉ። ምርጥ ብልት እየተቆረጠ ይቀርብላቸዋል። ስጋውም በደንብ ከደለበ ከብት ነው የሚሆነው። ሌሎች ወታደሮች ስጋው ከማንኛውም ከብት ይምጣ ብቻ የተሰጣቸውን ብቻ መብላት ነው። ስጋውን ተሸክመው የሚዞሩ አገልጋዮች ናቸው። ስጋው በብልት በብልት ነው የሚቆጠረው።
እኩል እኩል ድርሻ እንዲደርሳቸው ይደረጋል። አንዱ ድርሻ ለአምስት ሰው እንደሚሆን እየሆነ ነው የሚሰጠው። ስለዚህ አንድ ሰው በግምት 5 ኪሎ የሚሆን ስጋ ይደርሰዋል ማለት ነው። ይህ ማለት ደግሞ አንድ በሬ ከ50 እስከ 60 ወታደሮች ይመግባል ማለት ነው። እያንዳንዱ ሰው አገልጋዮች አንጠልጥለው ከያዙት ስጋ በቢላዋ የእጅ ጨብጥ የሚያክል ከቆረጠ በኋላ ለጉርሻ የሚበቃውን ያህል በጥርሱ ነክሶ ይዞ በያዘው ቢላዋ ከስር ወደ ላይ ከጥርሱ አስጠግቶ ይቆርጣል። ይህ አይነቱ አበላል ልምድ ይጠይቃል። አለዚያ ከንፈርን ጨምሮ የአፍንጫን ጫፍ መቁረጥም ሊያስከትል ይችላል። መጀመሪያ ላየው ሰው የጥሬ ስጋው ሽታ በተጨማሪ የአውሬ ያክል አፍጥጠው ጥሬ ስጋውን የሚበሉትን የአቢሲኒያ ሰዎች ማየትም በጣም የሚያስፈራ ነበር። የኋላ ኋላ ግን እኔም ራሴ መብላት ለመድኩና ጭራሹኑ እየወደድኩት መጣሁ። ለጦርነት ከወጣን ወዲህ ቫይታሚን በሚጎላቸው የምግብ አይነቶች ተወስነን መክረም የግድ ነው። ስለዚህ እንደዚህ አይነት የስጋ ምግብ በማግኘት ጤንነታችን ተጠብቆ መቆየት ይቻላል። በአቢሲኒያ ታሪክ ጥሬ ስጋ መብላት የቆየ ጥንታዊ ባህል አይደለም። የተጀመረው በ16ኛው ክፍለ ዘመን በግራኝ አህመድ ወረራ ጊዜ ነው። በጣም አክራሪና ጨካኝ ስለነበር ክርስቲያኖችን እያሳደደ ሃይማኖታቸውን ክደው የእሱን እምነት ካልተቀበሉ ያሰቃይና ይገላቸው ነበር። ስለዚህ የአቢሲኒያ ሰዎች የግድ መሸሽና በየተራሮችና በየጫካዎች መደበቅ ነበረባቸው። ለመኖር ደግሞ ይዘዋቸው የሄዱትን የቤት እንስሳት መመገብ ነበረባቸው። ተደብቀው ስለሚኖሩ ግን እሳት ማንደድ አይችሉም። ስለዚህ የግድ ጥሬ ስጋ መመገብ መጀመራቸውና መልመዳቸው የሚያስገርም አይሆንም። ቀላልም አማራጭ ነበር። እሳት አያስፈልግ፣ ማብሰያ ቁሳቁስ አያስፈልግ። እንስሳው ወዲያው እንደታረደ ጠጋ ብሎ ምግብ መጀመር ይቻላል። በስንፍና አመለካከት ቢሆን ያለ ድካም በቀላሉ የሚገኝ ነገር ሁልጊዜ ጥሩ ነው። ጣዕሙም ቢሆን ጥሩ ነው። እንግዲህ በአቢሲኒያ ከዚህ በመነሳት ነው ጥሬ ስጋ ተፈላጊ ምግብ አይነት የሆነው። ማብራሪያ፦ ግራ እጅ ስለሚጠቀም ግራኝ አህመድ ኢትዮጵያኖች የሰጡት ስም ነው። ሙሉ ስሙ አህመድ ቢን ኢብራሂም አልጋዚ ነው። በ1506 እስከ 1543 እንደ አውሮፓውያን አቆጣጠር በልጅነቱ የወታደራዊ ስልጠናም አድርጎ ነበር። የእስልምናን ሃይማኖት በሰይፍ በኢትዮጵያ እንዳስፋፋ ይነገርለታል። በጎንደር ደንቢያ የሚባል ቦታ የግራኝ አህመድ ዋና ካምፕ ነበር። ከተለያዩ መረጃዎች የተዘገበ። ወደ ታሪኩ ስንመለስ የሆነ ሆኖ ይህ ምግብ ደግሞ የራሱ ጉዳትም አለው። ያም በኮሶ በሽታ መያዝ ነው። ሁሉም ዕድሜያቸው ከ2 ዓመት በላይ የሆናቸው አቢሲኒያውያን ቅድመ አያቶቻቸውን ጨምሮ ኮሶ አለባቸው። በኮሶ ያልተያዘ ሰው ይኖራል ብለውም አያስቡም። እንግዲህ በኮሶ ያልተያዘ ሰው ቢኖር ከጤነኛ ሰው አይቆጠርም። ውቃቢው ጥሎት ሄዷል ነው የሚሉት። በእነሱ አስተሳሰብ የኮሶ ትል እንኳን ሰውየውን ማወቅ ወይም መቀበል አልፈቀደም። የኮሶው ትል ከመጠን በላይ እንዳያድግ ለማድረግ በየ2 ወሩ መድኃኒት ይወሰዳል። ተወላጆቹ ብዙ ከእጽዋት አይነቶች መድኃኒት የሚጠቀሙ ቢሆንም እንደ ኮሶ ዛፍ በብዛት የሚጠቀሙት የለም። የዚህ ዛፍ ሀገኒያ አቢሲኒካ ፍሬውም ሆነ አበባው ለጥቅም ይውላል። ይህ ተክል ከባህር ወለል ከ2500 ሜትር ከፍታ በታች ጭራሽ አይበቅልም። ስለዚህ መድኃኒቱ ከገበያም ይገዛል ወይም ተክሉ ከሚያድግበት አካባቢ ቀጥታ ይለቀማል። ለአንድ ሰው ለመድኃኒት የሚሰጠው የእጅ ጭብጥ የሚያህል ሲሆን መድኃኒቱ ከውሃ ወይም ከማር ጋር ተለውሶ ይደቆስና በጠዋት በባዶ ሆድ ይወሰዳል። የኮሶ መድኃኒት ኃይለኛም ነው። ሆድ ቁርጠትና ሰገራ የግድ ነው የሚመጣው፣ ብዙ ጊዜም ማጥወልወል ያስከትላል።
ኃይለኛ የሰገራ መመላለስ ቢያመጣም ጠቅላላው ትል እንዳለ ከነጭንቅላቱ አልፎ አልፎ ነው የሚወጣው። የኮሶ መድኃኒት መውሰድ እንደ ተቀደሰ ስርዓት ስለሚቆጠር ስርዓቱን ማደናቀፍ ወይም መረበሽ አይቻልም። መድኃኒት ከመወሰዱ ከአንድ ቀን በፊት ሰውየው ጓደኞቹን ይሰናበታል። በሚቀጥለው ቀን በጠዋት መድኃኒቱን ሲወስድ መድኃኒቱን ያዘጋጀው አንድ ሰው ብቻ ነው አብሮት የሚሆነው። ከዚያ በኋላ ብቻውን በር ዘግቶ ይቀመጣል። ሙሉ ቀን ከቤተሰብ በስተቀር ሌላ ሰው ዝር አይልም። አለበለዚያ ጥላ ይጥልበትና መድኃኒቱ ይረክሳል ወይም አይሰራም ይባላል። ይህ የጥላ ነገር የመጣው ቤቱ አንድ መግቢያ ብቻ ስላለው ብርሃኑ የሚገባው በዚያ በኩል ስለሆነ ሰው ከጋረደው ብርሃኑ ስለሚሸፈንም ነው። ጥላ አደገኛ ነው ተብሎ ነው የሚታመነው። ስለዚህ ነው ጠያቂ ሳይመጣ ብቻ መሆን የሚፈለገው። በሌላ በኩልም ቢሆን የኮሶ መድኃኒት ሲወሰድ የሚደረገው ስርዓት ሌላ ጠቀሜታ አለው። ዶክተር ሃነር ለሕክምና ባለሙያዎች ማኅበር በዚህ ጉዳይ ላይ ባደረገው ንግግር ትክክለኛ ነበር። ጉዳዩ እንግዲህ የኮሶ መድኃኒት የወሰደውን ሰው ምንም አይነት ትዕዛዝ ወይም ሥራ መስጠት አይቻልም። በማንኛውም የሥልጣን ኃላፊነት ወይም ደረጃ ላይ ቢሆን የኮሶ መድኃኒት ከወሰደ ፈቃድ ይሰጠዋል። የአቢሲኒያ መንግሥታዊ ሥራ በዚህ በኮሶ መድኃኒት ምክንያት ምን ያክል እንደሚስተጓጎል ለማንም ግልጽ ነው። አገረ ገዥ፣ ሚኒስትር፣ አሽከርና አገልጋዮችን ጨምሮ የኮሶ መድኃኒት በየጊዜው በመውሰድ ለብቻቸው ተከልለው ማንም ሳይረብሻቸው በሰላም ሲያጥወለውላቸው ይውላሉ። በሚቀጥለው ክፍል እስከምንገናኝ በደህና ቆዩ።